ከዘመን ዘመን አሸጋግሮ አመታቶቹን አሳልፎ አመታቶችን በቸርነቱ የሚያቀዳጅ እግዚአብሔር ቸር ስለሆነ ዛሬን አደረሰን። እንኳን አደረሳችሁ። ሰማይ ቲዩብ የሰማዩን ብቻ ከኛ ጋር ቆዩ። መልካም አዲስ ዓመት።
እግዚአብሔር ለሰው ፈቃድ ሰጥቷል። ፈቃድ ስለሰጠ እኔ የፈለግኳትን ሴት ላገባ እችላለሁ። ከፈለግኳት ሴት ጋር ለመተኛት እችላለሁ። ፈቃድ ሰጥቷል። ራሱን ይህን ፈቃድ የሰጠን፣ ይሄንን የ sexual feeling ሰው ውስጥ ያስቀመጠው እግዚአብሔር ነው። ስለዚህ እንድንጠቀምበት ነው። የግድ የሆነ ሰርግ የሆነ ቃል ተገባብተን አይደለም፣ መሞካከር አለብን። ይህ እግዚአብሔር ቃል ይደግፋል ብለው ይሞግቱሻል። ትዳር በእውቀት በፍቅር ይጀመራል፣ በእውቀት ይኖራል። ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀት ከጓዳዎች ሁሉ ይሞላሉ ይላል። ስለዚህ ምን እውቀት አለኝ? መጀመሪያ ሰው ራሱን ነው ማወቅ ያለበት። እኔ ማን ነኝ?
በቃ እሱ እኮ ጸባዩ እንዲኮ ባይሆን፣ እንዲኮ ቢተው፣ ጓደኛ ቢቀንስ፣ ሚስቶች ባሎችን፣ ባሎች ደግሞ ሚስቶችን የሚሉት ነገር ይሄን ብታስተካከል በቃ። ግን እሱ ሲስተካከል ደግሞ እንዳልሽው ሌላ ቀዳዳ ይመጣል።
ሚስት ልደቴን ረሳው ጦርነት ነው። ራስሽንም ሊረሳሽ ይችላል። አንቺ አንድ ቀን ነው ልደትሽን፣ ራስሽን ሊረሳሽ ይችላል።
እንደ ባለትዳር ደግሞ ስጦታ ነው ይሄ ነገር ወይስ ምርጫ ነው? በቃ መወሰን ነው ብዬ የጠየቅኩት።
እንደሚመርጡ ሁሉ መመረጥ እንዳለ ማሰብ ጥሩ ነው። እንደሚያዩ ሁሉ መታየት እንዳለ። ስለዚህ ሰው መጀመሪያ ራሱን ማወቅ በጣም መሰረታዊ ነገር ነው። ለጋብቻ ready የሆነ ይመስላል። Readiness ግን ገንዘብም አይደል፣ እድሜም አይደል፣ እውቀት ነው።
ሰላም የሰማይ ፋሚሊ ወዳጆች፣ እንዴት ናችሁ? በዛሬ ፕሮግራማችን እህታችን ዘለቃ የቤተሰብና የትዳር አማካሪ ዛሬ ከኛ ጋር ቆይታ ታደርጋለች። አንዳንድ ባለትዳሮችን ጠይቄያለሁ ምን እንድጠይቅላችሁ ብዬ። ስለዚህ የእነሱንም ሀሳብ በእርግጠኝነት የእናንተንም ሀሳብ የሚዳስስ ይሆናል። ቆይታ እናደርጋለን። ቃቁዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ከረምሽ?
በጣም ደህና።
አገልግሎት በዛልሽ?
እግዚአብሔር ይመስገን ደስ ብሎኛል። እንደገና ደግሞ የሰማይ ቲዩብ ቤተሰብን ስላየሁ ደስ ብሎኛል። ሁላችሁንም።
እግዚአብሔር ይመስገን። የመጀመሪያ ጥያቄ ምን ልጠይቅ ስል ከተጠየቅኩት ወጣት ባለትዳሮች እኛም በምናገለግላቸው በእኛ በቤታችንም ቤት እንደ ህብረት ነገር አለ በየጊዜው የሚካሄድና ብዙ ጊዜ የሚነሳ ሀሳብ አለ። ትዳር መጀመሪያ እንደጠበቅ ነው ልክ ስንገባ አይሆንም ይላሉ ወጣቶች። እና አንቺንም 50 ዓመት ወደኋላ መመለስ ከባድ ቢሆንም እንደው ግን ብዙም ከምታማክሪው ከራስሽም ትዝ ከሚልሽ የመጀመሪያዎቹ ዓመታት ብዙ ጊዜም ስታነሺ እንደምንሰማሽ ከኮሎኔል ጋር ብዙ ዋጋ ከፍሏል ትያለሽ እና እንዴት ነበር ያንን ህይወት ደግሞ እንደገና ወደ መስመር እንዲገባ እግዚአብሔር ወዳየላችሁ ወደዚህ ህይወት እንድትደርሱ ምንድን ነው የረዳችሁ? እና የወጣቶችን expectation ወይም ጥበቃ በተለያየ ዘርፍ ይገለጻል። አንዳንዶች በፍቅር አገላለጽ፣ ተግባቦት፣ መቀባበል ላይ እንዳሰቡት ያለመሆን ነገር አለና ምን ትያለሽ ቃቆይ?
እንግዲህ ለወጣቶች፣ ለጀማሪዎች ወይም ሊጀምሩ ላሉ ምን ትያለሽ ብለሽ ብትይኝ፣ ብዙ ጊዜ አሁን ያው ያለንበት ዘመኑ በጣም ሁሉ ሰው exposed የሆነበት ነው። ብዙ የሚነበብ፣ ብዙ የሚሰማ ብዙ ነገር አለ። ስለዚህ ሰው ብዙ ይሰማል፣ ጆሮ ውስጥ ብዙ ገብቷል። የምንሰማው ነገር ደግሞ ሳናቀው ይወርሰናል። እና ትዳርን በዛ በምንሰማው ነገር በሚሰማው ነገር እንደሚሳል አሁን ወጣቱ ጋር ይሄ በጣም ይታያል። ስዕል አለ፣ የተሳለ ስዕል አለ። Romance፣ romantic life ምናምን የሚባል ነገር አለ። እና እግዚአብሔር ለሚፈራ ሰው ግን ወጣትም ይሁን ገና ሀሳብም ላይ ያለ ይሁን ምንድን ነው የሚፈልገው? Really ሰው የሚፈልገውን ከማወቁ በፊት ራሱን ማወቅ በጣም ወሳኝ ነገር ነው። ብዙ ጊዜ ወንዶች አሁን የሚሉት ነገር አለ፣ ስለሚያገቧት ሴት የሚስሉት ስዕል አለ። እንደሚመርጡ ሁሉ መመረጥ እንዳለ ማሰብ ጥሩ ነው።
እንደሚያዩ ሁሉ መታየት እንዳለ። ስለዚህ ሰው መጀመሪያ ራሱን ማወቅ በጣም መሰረታዊ ነገር ነው። እንደሚመርጡ ሁሉ መመረጥ እንዳለ ማሰብ ጥሩ ነው። እንደሚያዩ ሁሉ መታየት እንዳለ። ስለዚህ ሰው መጀመሪያ ራሱን ማወቅ በጣም መሰረታዊ ነገር ነው። ለጋብቻ ready የሆነ ይመስለዋል። Readiness ግን ገንዘብም አይደል፣ እድሜም አይደል፣ እውቀት ነው። ብዙ አሁን ምን ታያለሽ ብለሽ ብትጠይቂኝ አለማወቅን አለማወቅን አለ። የመድረስ እድሜ የመድረስ እውቀት፣ እሱ ደግሞ እድሜ የመድረስ አይደለም። ትዳር በእውቀት በፍቅር ይጀመራል፣ በእውቀት ይኖራል። ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀት ከጓዳዎች ሁሉ ይሞላሉ ይላል። ስለዚህ ምን እውቀት አለኝ? መጀመሪያ ሰው ራሱን ነው ማወቅ ያለበት። እኔ ማን ነኝ? ድካሜ ምንድን ነው? ብርታቴ ምንድን ነው? እኛ ያው ለምክር ይመጣሉ፣ ወጣቶች ይመጣሉ፣ ጀማሪዎችም ይመጣሉ፣ ሊጋቡ ያሉም ይመጣሉ፣ relationship ም ሲጀምሩ ይመጣሉ። እና አንዳንድ ጊዜ እስቲ ድካማችሁን ንገሩኝ እላለሁ። ፈልገው ያጣሉ። ድካሜ ፍለጋ ውስጥ ይገባል ማለት ነው። ስለዚህ ራሱን አያውቀውም። ሰው ድካሙን ካላወቀ ራሱን አያውቀውም ማለት ሰው ሁሉ ድካም አለው። ሰው ሁሉ ብርታት አለው። ሰው ሁሉ ድካም አለው። ሰው ግን ስለሚያገባው ሰው ከማወቁ በፊት የራሱን ብርቱ ጎን፣ የራሱን ደካማ ጎን ግን ማወቅ አስፈላጊ ነው። ሁለተኛ ስለ ትዳር ያለኝ ግንዛቤ ምንድን ነው? ምንድነው የምጠብቀው? ምንድነው የሚጠበቅብኝ? ሰው ራሱን ሲያውቅ ሌላውን principle ለማወቅ አይቸገርም። እና መሰረታዊ ነገር ምንድን ነው ብለሽ አሁን የምታሳስቢው ነገር ለወጣቱ ብለሽ ብትይ ራስን ማወቅ። ምንድን ነው ችግሬ ማለት በጣም ብዙ ችግር አለ። አሁን እውነት ስንነጋገር በጣም ከሚታየውም ከምንሰማውም globally ም ከሚጠናው ጥናት ስታይ ወጣቱ የፖርኖግራፊ ችግር አለው፣ ራሱ screen addiction አለው። እና እነዚህ ሁሉ ህይወትን አካሄድን ይቀይራል። በጣም አካሄድን ይቀይራል። የህይወትሽን መመሪያ ይነካል። የውስጥኛውን ህይወትሽን አምነሽ የምትከተይውን ጌታና አምላክ መመሪያውን ከውስጥ ያለውን የህይወትን አካሄድ ይለውጣል። ድሮ ብዙ የሚጸልይ ሰው አሁን ብዙ መጸለይ የማይችሉ አሉ። ብዙ የእግዚአብሔር ቃል የሚያነብ ሰው አሁን ብዙ የእግዚአብሔር ቃል ከማንበብ ይልቅ መስማትን፣ ያው ራሳችንን ደግሞ ብዙ የሚሰማም ነገር ስላለ እንዳነበብ ነው እንቆጥራለን። ግን እንደሱ አይደለም። ያኛውና ራስሽ አንቺና የእግዚአብሔር መንፈስ የምትገናኙበት በሕያው ቃሉ የምትሰጪው ጊዜ የተለየ ነው። እነዚህ ሁሉ challenge ኦች አሉ። በዚህ ውስጥ ግን ራስን ጠንቅቆ ማወቅ፣ ድሮ እንዴት ነበርኩ፣ አሁን እንዴት ነኝ፣ ትላንት የዛሬ ዓመት እንዴት ነበርኩ፣ አሁን እንዴት ነኝ፣ እማቀው ድካሜ አሁን ከየት ተነስቶ የት ጋር ደርሷል። ይህንን ማወቅ ስንችል ወደሚቀጥለው ሰው ለመሄድ በጣም ቀላል ይሆናልና መጀመሪያ ራስን ማወቅ ያስፈልጋል ብዬ አስባለሁ።
በጥበብ ይመራል፣ ራስን በማወቅ ይጀምራል። አሁን እንግዲህ በአንቺን በአይምሮሽ ውስጥ የሚመጡ ወጣቶች ይኖራሉ። በተለያየ ድካም ውስጥ፣ በተለያየ አለመግባባት ውስጥ ይሄ ትዳር ወዴት እየሄደ ነው፣ satisfied አለመሆን፣ ደስተኛ አለመሆን እና በዘመናችንም ደስተኛ ሳይኮን ሲቀር የሚመጡ አማራጮች አሉና እንደ ክርስቲያን አማራጩ እንዳለ ብናቅም ትክክለኛው መንገድ ግን ወዴት ነው የሚለውን በደንብ explore ለማድረግ፣ ከዛ እዛ ላይ ደግሞ የሙጥኝ ለማለት እንዴት እናድርግ ማለት ድካማችን አለ፣ አለመቻሉ፣ ደስተኛ አለመሆኑ፣ ውጣ ውረዱ አለ በትዳር። የዛኔ ወዴት መሸሸጊያው ምንድን ነው? ቃቁዬ?
መቼም አንድ ሁል ጊዜ መርሳት የሌለብን ቅድምም እንዳነሳሁት አለማወቅን ማወቅ ትልቅ እውቀት ነው። አላውቅም። እኛ አሁን 54ኛ ዓመታችንን ይዘናል። ጨርሰናል አልጨረስንም። ትምህርት ቤት ነን ያለን። በሰው ህይወት ውስጥ ምን አለ? ወቅት አለ፣ season አለ። ከማግባት በፊት season አለ። ሲጋቡ ደግሞ የመጀመሪያው season አለ። ልጆች ሲመጡ season አለ። ትምህርት ቤት ሲገቡ season አለ። High school ሲገቡ season፣ ኮሌጅ ሲገቡ season አለ። አግብተው ሲሄዱ season አለ። እነዚህ season ኦች ሁሉ የራሳቸው challenge አላቸው። እንዴት ነው እነዚህን challenge ኦች የምንጋጠው? ከመጋባታቸው በፊት ተያይዘው በየሬስቶራንቱ በየምኑ ሲሄዱ የነበሩት life ውስጥ ሲገቡ እንደዛ አይደለም። አይቻልም። ሶስት ጊዜ ሬስቶራንት በልተሽ አይቻልም።
ስለዚህ አሁን ይቀንሳል። እሱ ራሱ በጣም አስታውሳለሁ። እንዲህ ድሮ በቃ እንደፈለግን የምንወጣው አሁን ደስተኛ አይደለም፣ እንደዛ አያደርግም ብለው የሚሉ እህቶች አውቃለሁ። Life totally ከገባሽ በኋላ reality ነው። እኛ premarital ቅድመ ጋብቻ እናስተምራለን እና አንዳንድ ጊዜ ያው ሰው ሲሰማሽ፣ ብዙ ጊዜ ከሰው ጋር ከኖርሽ ሲሰማሽ ታውቂዋለሽ እና ቅድመ ጋብቻ ሊማሩ የሚመጡ ሰዎች 50% ከሰሙኝ በቂ ነው እላለሁ እኔ። ምክንያቱም አንዳንድ ምንም ታወራው ሊሉኝ ይችላሉ። ይሄ እንዴት happen ያደርጋል፣ አውቃታለሁ አውቃለሁ ሊባባሉ ይችላሉ። እና ግን ሁልጊዜ ቅድመ ጋብቻ ትምህርት ስናስተምር ከ3 ወር በኋላ ትመለሳላችሁ፣ ከሱ ከሆነ ነው የምናስተምራችሁ እንላለን። አንዳንዶቹ 3 ወር አይደርሱም፣ ቀድመን እንጀምረው እንቀጥል ይላሉ ማለት ነው።
በጣም ልዩነት ስለሚኖረው ማለት ነው። ስለዚህ ለዚህ season ም የተዘጋጀ ሰው አንድ አይነት እንደሚሆን፣ አንድ አይነት እንዲሆን አይጠብቅም ማለት ነው እና ለዛ ራሱን ያዘጋጃል። ግን እንደው ወደ ራስሽ ልመልስሽ እና እንዴት ነበረ የእናንተ? ብዙ እንዳስቸገርሽ ያው ብዙ ጊዜ ስታወሪ ሰምቻለሁና እንዴት ነበር ያንን season ያለፋችሁት?
እኔ በጣም ሁልጊዜ ምን እላለሁ፣ ምን አለ በዚህ ዘመን በተፈጠርኩኝ ሁሉ ብዬ አውቃለሁ። ምክንያቱም ምንም resource አልነበረንም እና አስታውሳለሁኝ ወደ ጌታ ከመጣሁ በኋላ እንዴት ነው ክርስቲያን ቤተሰብ የሚኖረው? ልጆቼ እንዴት ላሳድግ? ገና ሁለት ልጅ ነው የወለድኩት እና ልጆቼ እንዴት ላሳድግ ብዬ ጠይቄያለሁ። እጸልይ፣ በቃ ጸሎት፣ ምን ብዬ ልጸልይ? ጸሎትም እውቀት ያስፈልገዋል። እና ደህንነት አስተማሪን በጣም አስታውሰዋለሁ። በጣም አስቸግሬዋለሁ። እና ወደ ጥያቄ ጽፌ ነው የምጠብቀው እስክንገናኝ ማለት ነው። አንዱ ጥያቄ ነው መጸለይ ነው። ያው በትጋት መጸለይ፣ በቃ ለልጆች መጸለይ ነው። እና ገባን እና አንድ ጊዜ አስታውሳለሁኝ ከብዙ ጥያቄ በኋላ አንድ ሰው መጡ ወደ ቤተክርስቲያናችን እና ደብረ ዘይት መካነ ኢየሱስ ነበረ እና ሊያስተምረን መጣ። አንድ ወንድም ከአዲስ አበባ ነው የመጣው። ስለ ገንዘብ አያያዝ አስተማረን ማለት ነው። ምንም የገንዘብ ማያያዝ ችግር አልነበረብንም። ቤት ኪራይ ወይ mortgage ትከፍያለሽ፣ ጤፍ ትገዣለሽ፣ መብራት ውሃ ትከፍያለሽ፣ አለቀ በቃ ደሞዙ ያልቃል። ስለዚህ ይሄ issue አልነበረም ያን ጊዜ። ግን የሚገርመው ያን ጊዜ ባስተማረን የገንዘብ አያያዝ፣ የክርስቲያን ቤተሰብ ገንዘብ አያያዝ የሚለው አስራትን ከማውጣት ጀምሮ እስካሁን በቤታችን በሱ ነው የምንተዳደረው። I wish እላለሁ ብዙ አስተምሮም ቢሆን ስንጋጭ እንዴት እንታረቅ፣ እንዴት ችግሮቻችንን እንፍታ ብሎን ቢሆን ግን አልነበረም። የሌለውን ከየትም አምጥቶ ሊሰጠን አልነበረም። ስለዚህ ምን መጸለይ ጀመርንና ሁለት ነገር ባለቤቴ propose አደረገ። እንግዲህ ራሳችንን ማስተማር አለብን አለ። ስለዚህ መጽሐፎች መፈለግ አለብን አልን። መጽሐፎች ከውጭ ማስመጣት ጀመርን። መጽሐፍ ማንበብ እንወዳለን፣ ማንበብ ጀመርን። ቀጥሎ በቤታችን የቤተሰብ አምልኮ ያስፈልጋል አለን። የቤተሰብ አምልኮ መሰረታዊ ነገር ነው እና ባለቤቴ ወታደር ነው፣ ብዙ ጊዜ ያመሻል። ስለዚህ ጠዋት እናደርገዋለን። 11 ሰዓት ጠዋት። የሚጠባ ልጅ እንዴት ነው በ11 ሰዓት የሚነሳው አልኩት። አይ እንሞክረውና ካልሆነ ስንሞክረው ያው ልጆቹ እያለቃቀሱ ይነሳሉ። አንድ ሳምንት ነው። ከዛ በኋላ adapt አደረጉት ማለት ነው። ስለዚህ የሚወለደውም ልጅ እዛ ውስጥ እየገባ 50 ዓመት መጣ ነው ማለት ነው። ሰራልን እና በጣም የጠቀመን ነገር ወደኋላ ሄጄ ሳይ አብረሽ እያመለክሽ ድካምሽን ትተዋወቂያለሽ። አብረነን ያለ ነው። ልጆቻችን ያዩናል፣ ስንጣላ ይሆናል፣ ስንታረቅ ይሆናል። ስለዚህ እዛች ቦታ ይቅርታ እንጠያየቃለን። Devotion ከመጀመራችን በፊት እንጸልያለን፣ የእግዚአብሔር ቃል እንማራለን። በጣም ብዙ challenge ገጥሞናል። በዛ ሁሉ challenge ውስጥ አብረውን ያለቅሳሉ። እውነተኛ ጸሎት የት ጸልያቸዋል ብለሽ ብጠይቂን እዛ ቦታ ነው። ለሰዎች የማንነግራቸውን ለልጆቻችን የነገርናቸው በጣም ይሄ በጣም ከኖርንበት ዘመን ሁሉ የጠቀመን የህይወታችን እንደው እግዚአብሔር የሰጠን ያበራልን ነገር ቢሆን ይሄን የቤተሰብ አምልኮ በቤታችን መሰዊያ መኖሩ፣ ቀጥሎ ራሳችንን ለማስተማር ቀን ተነሳን እና ከመጽሐፍ ቅዱሳችን አጠገብ ሁል ጊዜ የሚኖር መጽሐፍ ነበር እንደ reference። እና ለሰዎች አንዳንድ ጊዜ ስንናገር እንኳን መጽሐፉን አንሰጥም፣ ፎቶኮፒ አድርገን ነበር የምንሰጠው። እና እሱ ጠቅሞናል። ራሳችንን ለማስተማር ሞከረን።
ብዙ ወጣቶችም ከጠየቁት ባለትዳሮች የቤተሰብ አምልኮ፣ የቤተሰብ የጸሎት ጊዜ በጣም ፈተና የሆነበት ጊዜ ነው። ብዙ ሀሳብን የሚወስድ ነገር አለ እና በተከታታይነት በተለይ አንድ ጊዜ መጀመር፣ ከዛ እንዴ ደግሞ መውደቅ፣ ከዛ ሚስቶች ደግሞ ብዙ ጊዜ የባሎች ኃላፊነት እንዲሆን ከመፈለግ፣ መጽሐፍ ቅዱሳዊም ነው የሚለውን ሀሳብ ከማንሳት የተነሳ ባሎች ሳያረጉ ሲቀሩ እየተሸረሸረ የሚመጣ፣ በዛ ውስጥ እንደገና ደስተኛ ለመሆን ምንድን ነው ይሄ ቤተሰብ ክርስቲያን ነን ወይ? የእውነት ቤተ ክርስቲያን እሁድ ብቻ መሄድ ነው ወይ? ብዙ ወጣቶች ባለትዳሮች በዚህ ጉዳይ በጣም challenged ይሆናሉ እና መቼም ፍስስ ያለ እንደ ውሃ ቅልል ያለ እንደማይሆን እገምታለሁ። እና እንዴት ነበር እሱን በቃ በቋሚነት ማስቀጠል የቻላችሁት? ልጆቻችሁ እድሜ ሲለያይ ወይ ማታ አምሽታችሁ ስትተኙ ጠዋት ጠዋት እንዳላችሁት መንገድ ስትፈልጉ እንዴት ምን አይነት ቆራጥነት ነው እንደዚህ ያደረሳችሁ?
እንግዲህ እንዳልኩሽ ባለቤቴ ወታደር ነው። ስለዚህ boot camp ነው ቤታችን። ህግ በጣም ይሰራል። ከተወሰነ ተወሰነ ነው። ስለዚህ አሁን ልጆቻችን በጣም ትልቆች ናቸው፣ ባለትዳሮች ናቸው እና እኛ እኮ አልጋ ላይ አይደለም የምንነቃው፣ እዛ ሄደን ነበር የምንነቃው ይሉናል። ስለዚህ በእንቅልፍ ልባቸው ነበር የሚመጡት ማለት ነው፣ ትንንሾች ሆነው። ግን ልጅን በሚሄድበት መንገድ ምራው ይላል። ምራው እየሄድሽ እየሄድሽ አስከትዪው ነው። ስለዚህ እንደው ቤተክርስቲያን ልጆቻችንን ትሰራልናለች ብለን ተስፋ ማድረግ በጣም አስቸጋሪ ነው። ቤት ውስጥ እናት ወይም አባት ውስጥ ያላዩትን ክርስቶስን ቤተክርስቲያን ሄደው አያገኙትም። የሆነ ጊዜ የሚገኝ ክርስቶስን ነው እንጂ everyday በየዕለቱ ሰው ህይወት ውስጥ የሚታይ ክርስቶስን አያውቁም። ስለዚህ ይሄ በጣም ጠቅሞናል። አራቱም ልጆቻችን ቤት ውስጥ ነው ጌታን የተቀበሉት። ጠይቀው ነው፣ ጠይቀናቸው አይደለም፣ ጠይቀው ነው። ጌታን መቀበል እንፈልጋለን ብለው፣ ደህንነት መማር እንፈልጋለን፣ መጠመቅ እንፈልጋለን ብለው። ወደዚህ ምን አመጣቸው ስትይ ይሄ እዚህ ጋር ያለው መሰዊያው ህልውና አይደል? የእግዚአብሔር ህልውና ባለበት ሰው ነፍሱም መንፈሱም ይማራል፣ ያድጋል። ስለዚህ ይሄ በጣም commitment ይፈልጋል። Commitment ይፈልጋል። ከሰኞ እስከ አርብ ነው የምናደርገው። ቅዳሜና እሁድ ያው ቅዳሜ ነው። ቅዳሜ ሁልጊዜ የኔና የልጆቼ ጊዜ ነው። እሁድ የቤተክርስቲያን ሰዓት ነው። ስለዚህ ቅዳሜና እሁድ ነፃ ነን። ቅዳሜ የምንነጋገርባቸው ቀኖቻችን ናቸው። ከእኔ ጋራ ከእያንዳንዳቸው ጋራ የምናወራባቸው ጊዜ ናቸው። ግን ምንድን ነው በጣም ሰው አስተውሎ ሊያደርገው፣ ምክንያቱም በጣም ብዙዎች ይጠይቁኛል ስለ ቤተሰብ አምልኮ። ሁለተኛ መጽሐፋችን የቤተሰብ አምልኮ ነው። የዛሬ 14 ዓመት ያው ብዙ counsel ስለምናደርግ በጣም ክፍተቱን አየነው። በጣም ክፍተቱን አየነው። እንጃ ምናልባት 10 ሰው counsel ብናደርግ የቤተሰብ አምልኮ ያለው ሁለት ከሆነ ጥሩ ነው። በዛ የተነሳ ነው የቤተሰብ አምልኮ የሚለውን መጽሐፍ ለመጻፍ የተገደድነው የነበረው። ክፍተቱን አየነው። የቤተሰብ አምልኮ ቤተክርስቲያን ነው። አቂላና ጵርስቅላ በቤታቸው ባለች ቤተክርስቲያን ይላል። ስለዚህ በቤተክርስቲያን ውስጥ structure አለ፣ መጋቢ አለ፣ ወንጌላውያን አሉ፣ ዲያቆናት አሉ። ልክ እንደዛ ማለት ነው። በቤትም መጋቢ አለ። የቤቱ ራስ የሆነው አባት የሆነው እሱ የቤቱ ካህን ነው፣ መጋቢ ነው፣ ይጠበቅበታል። ግን የቤተሰብ አምልኮ የሌለው ሰው ይህንን role አያውቀውም። የት ቦታ practice ያደርገዋል? ይሄ ደግሞ ምንም የሆነ theology graduate ማድረግ ምናምን የሚጠበቅበት ቦታ አይደለም። ለዛ ቤት ታማኝ ሆኖ በእግዚአብሔር ፊት መገኘት ብቻ ነው። እግዚአብሔር የሚመራው፣ እግዚአብሔር appoint ያደርገው ማለት position ኑ ነው። የእግዚአብሔር ቃል ምን ይላል? ሁለተኛ ቆሮንጦስ ላይ ወንድ የእግዚአብሔር ምሳሌና ክብር ነው ይላል። ሴት የወንድ ክብር ናት። ስለዚህ hierarchy ያለው ማለት ነው። ቤት ውስጥ እንትን መዋቅር አለ። መዋቅሩ መጠበቅ አለበት። ስለዚህ አባት ሊመራ ቤቱን የሚመራው ኢትዮጵያውያን፣ ኤርትራውያን ጥሩ provider ኦች ናቸው። አባቶች ጥሩ ቤታቸውን በገንዘብ ለማቆም ጥሩ ናቸው። መንፈሳዊ ነገር ግን የዛን ያህል አይደለም። ስለዚህ ወንድሞች ተግተው ሊሰሩ የሚገባው ነገር ቢኖር የቤትነት ካህናታቸው አንድ ቀን ጌታ ፊት ስንቀርብ፣ ስንቆም የምንጠየቅበት ነገር እግዚአብሔር ለሰጠን ነው። ሔዋን ጥፋት አጥፍታለች፣ እግዚአብሔር ያውቃል። ግን እግዚአብሔር ወደ ሔዋን አልሄደም። አዳም ወዴት ነህ አለው። ማለት ይሄ ነገር happen ሲያደርግ የት ነበርክ ነው። ስለዚህ ቤት ውስጥ ለሚጠፋው ጥፋት የመጀመሪያው ተጠያቂ አንድ የቤት አባት ነው። ይሄንን ሰው ቆም ብሎ በተለይ ወንድሞች፣ አባቶች፣ ነገ ባሎች የሚሆኑ ደግሞ ሊያስተውሉ የሚገባ ነገር ነው።
ሚስቶች እንዴት ይርዱ? አሁን መተጋገዝ መቼም አንድም የተጋባንበት ምክንያት እሱ ነው፣ እንድንተጋገዝ፣ ኑሮ ቀለል እንዲለን። ስለዚህ ይሄ ነገር ለቤተሰቡ፣ ለልጆቹ፣ ለ generation የሚጠቅም ነገር ነው እና ኑሯችንንም የሚሰራልን የሚያስተካክልልን ነው። እና በዚች በኩል ደከም ሲሉ ወንድሞች፣ ባሎች እንዴት ያግዙ?
ጸሎት በጣም መሰረታዊ ነገር ነው። እንደ ሚስት፣ እንደ እናት የራሴ የግል ጊዜ መጸለይ ጥሩ ነው። እግዚአብሔር ስለ ልጆቼ ምን ይለኛል፣ ስለ ባለቤቴ ምን ይለኛል። እኔ በጣም በጣም የሚገርሙ የሚገርሙ እህቶች አውቃለሁ። አይደለም መጸለይ ማቃት፣ አይደለም ቤቱን በመንፈሳዊ ነገር መምራት ማቃት፣ ከህይወት ማለት በቃ መንፈሳዊ ህይወቱ የጠፋበት፣ የተጎዳ፣ የወደቀ፣ ከቤቱ የወጣ፣ ቤቱን ያፈረሰ በጣም ከዛ የመለሷቸው አሉ፣ ከዛ ያነሷቸው አሉ። ጥበበኛ ሴት ቤቷን በእጇ ትሰራለች። ጥበበኛ ወንድ አይልም። ጥበበኛ ሴት ቤቷን በእጇ ትሰራለች። ሰነፍ ግን በእጇ ታፈርሰዋለች። ሌላ ነገር መጥቶ አያፈርሰውም። ታፈርሰዋለች ሲል ችግሩ ሳይሆን ችግሩን handle የምታደርግበት ጥበብ ስለሌላት ነው የሚፈርስባት፣ ስንፍናዋ። ስለዚህ እግዚአብሔርን ልንፈልገው ያስፈልጋል። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። እና ይሄ እግዚአብሔርን መፍራት ያለበትን ጥበብ እግዚአብሔር እንዲሰጣት ሴት ልጅ ሁልጊዜ መጸለይ አለባት። የራሷ ጊዜ ማለት እኔ በጣም ብዙ በአውሮፓ የነበሩ፣ በአሜሪካን የነበሩ የጥንት እናቶች ታሪካቸውን ስታነቢ ማለት እንዳሁኑ ጤፍ እህል ተፈጭቶ ሳይሆን kitchen ውስጥ ጥሬ ነገር ከ scratch በሚጀመርበት፣ ልብስ ተፈትሎ በሚሰራበት ጊዜ ዘመን የነበሩበት ውስጥ የነ ጆን ዌስሊ እናት በእንግሊዝ ሀገር የነበሩት ታሪካቸውን ስትሰሚ 10 ልጅ ይዞ ለመጸለይ ቤትም ቦታ የማይበቃትም ጊዜም የላትም። ስለዚህ cook ስታደርግ ነው የምትጸልየው። ቤት የምትጠርግ ቀን ስለ ልጆቿ ንስሐ፣ 10 ልጅ ነው የወለደችው፣ ስለ 10 ልጅ ንስሐ የምትገባበት ጊዜ ነው። ስታጥብ፣ cook ስታደርግ እና በጣም እረፍት ብዙ ስለማይኖራት ሽርጧን እዚህ ጭንቅላቷ ላይ ስታደርግ ልጆቼ በቃ እወቁ፣ ያን ጊዜ የጸሎት ሰዓቴ ነው ትላለች። ግን kitchen ውስጥ ነች፣ ወጥ ቤት ናት እየሰራች፣ ግን እዚሽ ላይ ስታደርግ mommy እየጸለየች ነው ይላሉ። ያ እንኳን በተወጣጠረ በጣም የሚገርም ነገር ለዓለምም ለምድርም የሚተርፍ ነገር አድርገው ሄደዋል። እኛ ደግሞ በዚህ ዘመን ያለነው በጣም ብዙ facility ያለበት፣ የመጀመሪያ እግዚአብሔር እንዲረዳን በዚህ ዘመን መጸለይ ያለብን ብዙ ከስልክ ከዚህ ከቴክኖሎጂው ላይ ሰዓት መቀነስ። አንድ ጊዜ አሜሪካን ሀገር አንድ ሰዎች ቤት ሄድኩኝና አንድ ነገር አየሁኝ። ቤታቸው ስገባ ትንሽ እንደ rack እንዲህ የስልክ ምልክት ያላት rack እና ስሯ ደግሞ ትንሽ ዲጂታል የምትቆጥር ሰዓት አለች። እና ምንድን ነው ይሄ አልኩኝ። እንዳልኩሽ መጠየቅ እወዳለሁ። እና ኦ ይሄ እዚህ ቤት ህግ አለ አሉ። ምን ህግ አለ አልኳቸው። ሁለት ልጆች፣ የዛሬ ምናልባት 20 ዓመት ምናምን ይሆናል። ሁለት ልጆች አሏቸው። ገና ስልክ መምጣት የጀመረበት ጊዜ ነው። እና ሁሉም ሰው 1 ሰዓት ሲሆን ስልክ እዚህ ውስጥ ይጨመራል። በቃ ስልክ የለም። ስልክ ካስፈለገ በቤት ስልክ፣ በቃ አለቀ፣ ስልክ የለም።
ግን ስልክ ተከልክሎ ቴሌቪዥን ይፈቀዳል አልኳቸው። በቃ እስከ ሁሉም የሆነው ነገር እስከ 1 ሰዓት ነው አሉ። ከ1 ሰዓት በኋላ ይሞቀማል። ቆይ ከ1 ሰዓትስ ቢያልፍ አልኳቸው። ከ1 ሰዓት ቢያልፍ 1 ደቂቃ ካለፈ አንድ ሳምንት ስልክ አይኖርሽም። በጣም አስገረሙኝ። ማለት የዛሬ 20 ዓመት ማለት በጣም ገና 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 በቃ መጀመሩ ነው። እና እነዛ ልጆች አደጉና ኮሌጅ ሄዱ፣ አገኘኋቸው። በቃ አሁን ነፃ ሆናችሁ ስልክ restriction የለም አልኳቸው። No, no, no፣ no፣ አይ በጣም ወደድነው ያንን ህግ አሉ። ትምህርት ቤት እኛ ነን በጊዜ የምንተኛው፣ እኛ ነን homework የምንጨርሰው። በጣም እኔማ አለች አንደኛዋ፣ ወደፊት ቤት የሚቀጥል ህግ ነው አለች። እንዴት እንደጠቀመ አሉ። ያን ጊዜ ግን ደስተኞች አልነበርንም። ምንድን ነው ይሄ? Structure አለ። ለቤታችን የምንተዳደርበት ነገር ያስፈልጋል። መደማመጥ መቻል አለብን። እኛ ቤት ይሄ መሆን የለም። እኛ ቤታችን አንድ ህግ ነበረን። መተዳደሪያችን የእግዚአብሔር ቃል ነው። እና ልጆቻችን teenager ኦች መሆን ሲጀምሩ choir ቤተክርስቲያን ውስጥ ገቡ ማለት ነው። በፊት የራሳችን choir ነው ያለን፣ የራሳችን መሳሪያ ይጫወታሉ፣ ቤታችን ይዘምራሉ። በኋላ ግን ቤተክርስቲያን፣ ሙሉ ወንጌል ቤተክርስቲያን ነበረ እና እንደዚህ አይነት ልጆች እየተሰበሰቡና C choir ብለው ማውጣት ጀመሩ ማለት ነው። ስለዚህ exposed ሆኑ ማለት ነው። Exposed ሲሆኑ እኔ ትንሽ ፈራሁ እና choir ኡን እኛ ቤት አመጣነው። Practice እንዲያደርጉ ቤታችን አደረግናቸው። አንድ ልጆቹንም እንድናውቃቸው፣ ሁለተኛ ወላጆቹም ጋር ኔትወርክ ቢኖረን አለንና ሀሳብ ሰጠሁት ላስተማሪያቸው፣ ፓስተሩ፣ ሙዚቃ ለሚያስተምራቸውም choir ም ውስጥ lead ለሚያደርጋቸው፣ ምን አለበት የሚችል ሰው ልጆቹ እዛ ሲዘምሩ እኛ ደግሞ መጸለይ ብንችላለን። ስለዚህ ወላጅ ደግሞ ሌላ ክፍል መጸለይ ጀመርን ማለት ነው። እና ለልጆቹ ቅርብ ሆነን challenge ኦቻቸውንም እናያለን። በቃ ያለን relationship ኣችን ጥሩ ሆነ። ይሄ በጣም critically ልናየው፣ አሁን እኛ እዚህ ከመጣን በጣም ብዙ ወጣቶች በየቸርቹ አግኝተናል። ወላጅ እንሆን ልጆች እንዲህ አይነት ርቀት አለው። በጣም ሩቅ፣ በጣም በቃ በጣም ሩቅ እና መጥተው የሚነግሩን ነገር፣ የሚያለቅሱት ነገር በቃ almost በጣም ልባችን በጣም በቃ እንዴት ነው የምትመልሰን? ይሄ የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባቶች የሚመልስ መንፈስ ካልመጣ generation ኣችንን lose እንዳናረገው። ከመጣን በጣም ብዙ ቦታ ስለ ቤተሰብ አምልኮ ነበር የምናስተምረው እና ትንንሽ ልጆች ቁጭ ብለው ይሰማሉ እና ይመጣሉ። ማታ ትላንት ማታ ተነጋገርን ቤታችን ከወላጆቻችን ጋር ወስነናል ልናረግ። Challenge አለ። መጨከን ያስፈልጋል። አንድ ነገር በትዳር ውስጥ ሰው ማሰብ ያለበት ዛሬ የምንሆነው ነገር ከ20 ዓመት በኋላ፣ ከ15 ዓመት በኋላ የምንጸጸትበት ነገር እንዳይሆን።
በጌታም ፊት የምናፍርበት
የምናፍርበትም ራሳችን ምን ነው እንዲህ ባላረኩት ብለው የሚጸጸቱበት ነገር እንዳይሆን ዛሬ priority ያችንን cut ማድረግ ያስፈልጋል። ምናልባት ብዙ ውድድር አለ ያለሁኝ። ይሄ ቅድም እንዳልኩሽ የቤቱ ሕግ ሲሆን ከውድድር እንወጣለን። ልጆቻችን ወደ choir ሲገቡ ጥያቄ ነው የመጣው። እነእንትና ቤት እንዲህ አይደረግም፣ እኛ ቤት ግን እንዲህ ነው። ይሄ ጥያቄ ነበር የሚመጣው። ጥሩ፣ እነእንትና ቤትም እኛ ቤትም የእኛ ቤት እንደማን ነው? አሁን ስለ እነእንትና አይደለም፣ የእኛ ቤት እንደተጻፈው ወይስ ከተጻፈው ውጭ? ስለዚህ የምንኖረው እንደተጻፈው ቃል እንኖራለን፣ እንደማንም አንኖርም። ስለዚህ ጥያቄ ይዘው ሲመጡ reference ኣችን የእግዚአብሔር ቃል ምን ይላል? እነእንትና ስላደረጉት የምናደርጋቸው ነገሮች ካሉ በጣም አደገኛ ነው። አሁን ያለው ትግል እሱ ነው። ስልክ በጣም ትንንሽ ልጆች ተሰስተው አይቻለሁ እና እንዴት ሰጣችሁ ብዬ ስጠይቅ ጓደኞቻቸው አላቸው። ስለዚህ የቤቱ ሕግ የለም ማለት ነው። የሚመራን አንድ የእግዚአብሔር ቃል እጃችን ላይ አለ። እንደኛ የታደለ እንደውም የለም። ስለ ልጅ ብትይ፣ ስለ ወላጅ ብትይ፣ ስለ ባል ብትይ፣ ስለ አባትነት፣ ስለ ሚስትነት ሁሉ የሚነግረን የእግዚአብሔር ቃል ተሰጥቶናል።
ስለዚህ ያንን structure በቤት ማስፈጸም ግን ግድ ይላል። አዎ፣ እኛ እንዴት እንርዳው? እንጸልይ። ሁለተኛ የሚወጣውን ሕግ አፍራሽ እንዳንሆን። በጣም ብዙ ቦታ እናቶች ሕግ ያፈርሳሉ። ለ counseling ሲመጡ አንዱ ከምንሰማው ነገር ሕግ ያወጣሉ እና practice ማድረግ ይጀምራሉ። ወይም በቃ ሕግ ወጥቷል፣ እስከ 2 ሰዓት ነው ቴሌቪዥን የሚታየው፣ ልጆች 2 ሰዓት መተኛት አለባቸው። አባት ያመሸ ቀን ማሚ ምናምን ብለው ከለመኗት በቃ ለዛሬ ብቻ ብላ 2:30፣ ለዛሬ ብቻ 3። ይሄ እንዲህ የሚባል ነገር የለም። ህግ ህግ ነው። ሁልጊዜ ልጆች መክፈል ይችላሉ። አባት እናት side መያዝ ይችላሉ። እና ያችን advantage ደግሞ ሁል ጊዜ ይወስዳሉ። ይሄ በጣም ጥንቃቄ ያስፈልገዋል። Wrong የሆነ ነገር እንኳን ብታይ ከባልሽ ጋር አንድ page ላይ መሆን አንዱ challenge ሆኖ ያስቀራል። ስለዚህ አንቺ እሱ ሲናገር አለቀ፣ አንቺም የምትደግፊው ነው፣ አትለውጥም፣ አባቴ ያለውን እናቴ አትለውጥም የሚል እምነት መተማመን መቻል አለባቸው። ይሄ ትልቁ challenge ይሄ ነው። በጣም vice versa ም ይሆናል። አንዳንድ ጊዜ እናት የምታደርገውን ደግሞ የሚያፈርስም አባት አለ። እሱ ብቻውን ከሆነ በቃ ዛሬ እናታችሁን ሳትመጣ እንዲህ አድርጉ ቶሎ፣ ይሄ ምን ያህል shaky ነው structure ኡ ማለት በቃ የጸና አይደለም። ግን ሲያውቁ አንድ ጊዜ መሰረት ከያዘ አለቀ በቃ ህግ ነው፣ ህግ ነው። ይሄንን ማስፈጸም parenting ልጆች አስተዳደግ አድካሚ ነገር ነው። አድካሚነቱ ምን መሰለሽ? አንድ ነገር ብዙ ጊዜ መድገም ማለት ነው። 4 ዓመት ላይ ደገምሽውን 10 ዓመት ላይ መድገም የሚኖርብሽ ይሆናል። ዴ ብለሽ ራስሽን ልጠይቂ ትችያለሽ። ግን ይሄ ነው ስራው፣ ይሄ ነው መድገም መድገም ምን እስኪጸና ድረስ ነገሩ እስኪጸና ያለ መታከት። ስለዚህ ነው የእግዚአብሔር ቃል እኮ ዝም ብሎ አልተጻፈም። ልጆቻችሁን አታሳዝኗቸው፣ አታስቆጧቸው፣ vent መልሽ emotional እንሆናለን የሚለው ዝም ብሎ አይደለም። አለማስቆጣትን ምን አመጣው አለን ማለት ነው የምንቆጣበት ነገር። ስለዚህ ጥንቃቄ ያስፈልጋል። ላወጣነው ህግ ህግ አስፈጻሚዎች መሆን አለብን እናቶች እንጂ ህግ አፍራሾች እንዳንሆን ልንጠነቀቅ። ዛሬ አባታችሁ የለም በቃ ቶሎ ጸልይና አንብብን ብቻ ነው። ልክ አባት እያለ የሚደረገው ነገር properly ማለት መሄድ አለበት በወጣው በህግ መሰረት። ቃል ተነቦ ጸልዮ ከሆነ እንደዛ ነው። ዛሬ ወይም ስለደከማቸው ወይም የሆነ ነገር ስለሆነ አባት ስለሌለ በቃ ጸልየን እንተኛ አይነት መሆን የለበት።
አንድ ሰው ሲያወራ በጣም የገረመኝ አንዳንድ አሁንም ማንዘላቸው ነገሮች ለምሳሌ ልጆቻችንም እኛም ብንሆን አሁን ጥርስ መቦረሽ፣ ልብሳችንን ማዘጋጀት፣ በትክክል መልበስ፣ ብርድ ከሆነ ደርቦ መውጣት ግዴታ የምናስፈጽማቸው ልጆችም እንዲያደርጉ እኛም የምናረጋቸው እና መጽሐፍ ቅዱስ ማንበብ፣ መዘመር፣ ቤተክርስቲያን መሄድ ሲሆን ምንድን ነው አማራጭ ያደረገው እሱን? ያኛው ግዴታ ነው። ይሄኛውን ግን ለምንድን ነው ቀለል የምናረገው? የምናስገድዳቸው አሁን ትምህርት ቤት እንቅር ሲሉ በሆነ ምክንያት ትኩሳትም እንኳን አይተን አይ ደህና ነህ ና ሂድ እንላለን። ትምህርት ቤት ላይ እንደሱ ያልነውን ወይ ቤተ ክርስቲያን ወይ ጸሎት ወይ እግዚአብሔር ቃል ወይ መዝሙር ሲሆን ለምንድን ነው በዛ ልክ የማናስፈጽመው? እኛም እንግዲህ በዛ ልክ convinced አይደለንም ማለት ነው። እና በጣም በቃ እኔ ከእህቶችንም ሚስቶችንም እያሰብኩ ተዋጊ ነው መሆን ያለብን ማለት ነው። ወገባችንን እስር አድርገን ቅድም እንዳልሽው ከ20 ዓመት በኋላ ከ30 ዓመት በኋላ የምናጭደው ነገር ስለሆነ አሁን መዋጋት ነው የሚያዋጣው። እሱን ለትዳራችንም ለልጆቻችንም እና ባል በትክክል ባይመራ ቤቱን እንደታሰበው ባይመጣ ሚስት ብዙውን ደግሞ ሸክም ተሸክማ ወደፊት ማቅረብ በእግዚአብሔር ፊት መሆን የሚለውን በጣም እንግዲህ አይተናል። ትልቅ ከባድ ነገር ይመስላል እንደዚህ ስናወራው፣ ግን የእግዚአብሔር ጸጋ ደግሞ ማለት ሁሉ ነገር manual አይደለም፣ መጫንም አይደለም። ጌታ ኢየሱስም እንዳለ በቃ እናንተ ሸክማችሁ የከበደ ወደ እኔ ኑ። አሁን ብዙ በቃ በአይምሮ የሚመጡብኝን ሰዎች ሳስብ፣ challenge ኡን ሳስብ፣ የፍቺውን ልክ እና በቃ ያለመግባባቱን ልክ ስታስቢ overwhelm ያደርጋል። ይሄን ነገር እኛ እንችለዋለን ይሆናል፣ ግን የእግዚአብሔር ጸጋ አለ በዚህ ውስጥ ሁሉ የሚመራንና እኔ የእናንተ መጽሐፍ ምረቃ ጊዜ በጣም enjoy ያደረግኩት በቃ ጌታ ሆይ በዘመን መካከል ትታመናለህ፣ እንደውም አንቺ አንድ ቃል ምን አልሽ? በጣም ብዙ ነገር ነው ያሳለፍነው። አሁን ያልገለጽንላችሁ ብዙ መውጣት መውረድ ነበረው። በዛ ሁሉ ውስጥ ግን እግዚአብሔር አሳልፎን በጣም ደስ የሚል ማየት እናንተን ራሱ ለካ ጌታ እንደዚህ ያደርሳል ማለት በመጽሐፍ የምናነበው ብቻ ሳይሆን በእውነት በሕይወት የተመሰከረ ነገር ማየት በጣም ደስ የሚል ነገር ነውና ለዛ አንተ ታማኝ ባሪያ፣ በጎ ባሪያ ለመባል የሚከፈለውን ዋጋ ሁሉ ለመክፈል መዘጋጀት አለብን ማለት ነው። እንግዲህ ወንድሞች እህቶች፣ ወደ መጽሐፎች አንድ ጊዜ ብመልስሽ እና በጣም እንደዚህ ነው እንዴ ብዬ እንዳስብ ያደረገኝ ስለ መርካት ያወራሽው ነገር ነበረ። ዝም ብዬ እኔ ስለ ደስታ ነበር እንደሱ ማስበው። ደስታ በቃ ምርጫ ነው ብዬ ብዙ ጊዜ ስለ ትዳራችንም ላይ ባለን ነገር ደስተኛ መሆን፣ አመስጋኝ መሆን በደንብ የተለማመድኩት ነገር ነው። Satisfied መሆን መርካትን ግን በዛ መልኩ አስቤው አላቅም እና አንቺ መጽሐፍሽ ላይ አንስተሸዋል። በትዳር የጠበቅነው ነገር ባይሆን፣ ባል እንደሚጠበቀው የሚሰማ፣ የሚያዳምጥ፣ የልብን ምኞት የሚሞላ ባይሆን እሱ ጋር አይደለም እንደውም የሚፈለገው የሚል ነገር አለ ያነሳሽው እና እስቲ ስለሱ አንሽልኝ።
በጣም የምወደውን subject ነው ያነሳሽልኝ። Contentment ይሉታል በእንግሊዝኛ። እርካታ ከውስጥ የሆነ ነገር ነው፣ ከውጭ አይደለም። ብዙ ጊዜ የሚያረካው ነገር የሰው ተፈጥሮ የሚፈልገው በውጭ ነው፣ ከውጭ ባለው ነገር መርካት ነው። ግን ከውጭ እርካታ የለም፣ ጊዜያዊ ነው። በጣም አስታውሳለሁ አንድ ባልና ሚስቶች ብዙ ዘመን አሜሪካን ሀገር እንሂድ ብለው እዚህ ይጨቃጨቃሉ እና በጣም ብዙ ተጨቃጭቀው ነበር እና ሆነላቸውና ሄዱ። ኡፍ አለ፣ በቃ አርፋለሁኝ። ምክንያቱም ከተጣላን የምንጣላበት ነገር አንዱ አሜሪካን ሀገር እንሂድ ነው አለ። እዛ ሄድንና አመት አልቆየንም ቀጠለ ጸቡ አለ። እንዴ አሁን አሜሪካን ሀገር መጣን፣ እሺ ማርስ ላይ እንሄድ አላት። ምን የት ነው የምንረካው አለ። ከውጭ ሰው አይረካም። በጣም ብዙ ሰው መኪና በገዛ ከዚህ ነገር ቤት ቢኖረኝ፣ ጥሩ ስራ ቢኖረኝ፣ አሜሪካን ሀገር ብሄድ፣ በጣም ብዙ ሰው የሚለው ነገር አለ። ግን ያ ሁሉ ግን እርካታ አይደለም። አሜሪካን ሀገር በጣም ብዙ ኢትዮጵያውያን እና ኤርትራውያን አሉ። ሁሉ ደስተኛ ናቸው አይደሉም። ስንት የተማረ ሰው በቃ ሜዳ ላይ ታይዋለሽ እንዳልሆነ ሆኖ። ከውጭ እርካታ፣ ከውጭ እረፍት፣ ከውጭ ሰላም ጠብቆ የሚኖር ሰው አያገኘውም። እዛ ጋር አይደለም። እውነተኛ ሰላም፣ እውነተኛ እረፍት፣ contentment፣ እርካታ በተለይ የውስጥ ይሄ የውስጥ እርካታ በእግዚአብሔር መንፈስ ብቻ የምታገኘው ነው። ከእግዚአብሔር ዘንድ የሆነ እርካታ። እኔ ለእናንተ የማስባትን ሀሳብ ያውቃለሁ ሲል በቃ እዛ ጋር ትቆሚያለሽ። የሚያስብልሽ እንዳለ በቃ አለቀ። ስለዚህ ለዚችኛዋ ሴት መጨነቅ ብዙ አያስፈልገኝም ማለት ነው። የሚያስብላት ትላንቷን የሚያውቅ፣ ዛሬን የሚያውቅ፣ ነገዋን የሚያውቅ፣ ለእግዚአብሔር ትላንት፣ ዛሬ፣ ነገ አንድ ነው። ዛሬ ነው ሁሉም። ስለዚህ በፊቱ የተገለጥኩ እኔ ማለት ነው። እናቴ የምትወደኝ፣ አባቴ የሚወደኝ እስከ ተወሰነ ጊዜ አንድ ሊያደርጉኝ ይሆናል፣ ግን ለራሳቸውም ስለማያውቁ ጥለውኝ ይሄዳሉ። ይሄ ግን ዘላለማዊ አምላክ መነሻዬን የሚያውቅ መድረሻዬን የሚያውቅ አውቃለሁ ሲል በዛ ጋር እውነተኛ contentment የሚጀምረው እዛ ጋር። ስለዚህ የሚያውቅልኝን ማወቅ እሱ ነው እዚህ ውስጥ ሰውን እርካታ የሚሰጠው። ያ እርካታ ደግሞ በጣም በየትኛውም ማዕበል በየትኛውም ወጀብ ውስጥ ጸጥ ብሎ ለመሄድ ህይወትን ለመምራት ይረዳል፣ ይጠቅማል። Contentment ሰውን እርካታ ሰውን በህይወቱ በክርስቶስ ኢየሱስ የሆነው ከመንፈስ ቅዱስ የሆነውን እርካታ በህይወቱ እየያዘ ይሄ በውስጡ የተቀመጠ ሰው የተገለጠ ህይወቱን ታያለሽ። የመጀመሪያው ነገር complain አያደርግም። ምንም complain የለው።
አይሞቅ ባለው የረካ ሰው ነው። ያለኝ ይበቃኛል ነው። ተረፈኝ አይደለም እኮ፣ ያለኝ ይበቃኛል የሚል ሰው ነው። እኔ በጣም አስታውሳለሁኝ አንድ ጊዜ church እሁድ ቀን ነውና እያመለክን ከፊት አንድ ሶስት አራት ወንበር እግሩ አንደኛው እግሩ የሌለ ሰው ያመልካል እየዘለለ በክራንች። እኔ እንጃ ስንት ቀን ከአእምሮዬን ሊወጣ አልቻለም። Contentment።
ውሳኔ ነው ስጦታ ነው? ቃቁዬ?
Contentment ምርጫ ነው፣ ምርጫ ነው። ጌታን ስንቀበል ፈቅደን አይደል? ስንከተለው የአእምሮ መታደስም ምርጫ ነው። ያ ነገር ያዘኝ ነው ምልሽ። Contentment እግር ስላለው ሄዶ ማምለክ ስለቻለ አይደለም። ውስጡ ነው ያመለከው። አንድ ያልተቀመጠም በክራንች ነው እንጃ ምናልባት 45 ደቂቃ 40 ደቂቃ ተመልኳል። መቆምና ማምለክ አይደለም፣ ይዘላል። ሲያሰኘው ክረንቹን እንዲህ ያደርጋል። Contented ስንሆን መለኪያችን ውጭ አይደለም፣ ውስጥ ነው መለኪያው። የሚያርፈው እሱ። ነገ ምን ትሆኛለሽ ይልሻል፣ ነገ የልሽም ይልሻል። ይሄ ስለዚህ መኪና ያለው አይሮፕላን ሊመኝ ይችላል። በእግሩ የሚሄደው መኪና ይመኛል። እግር የሌለው እግር ይመኛል። Contentment እዚህ ጋር ከተመሰረተ ምንጊዜም ውስጥ የሆነ ከሆነ አንድ እግር ቢኖርሽ ሁለት አይን ባይኖርሽ እዚህ ውስጥ ነው በጣም። ስለዚህ complain የምታደርጊበት ነገር ይጠፋሻል። ስለ ነገ ስታስቢ ስለ አንቺ የሚያውቀው ይመጣብሻል። እንግዲህ የሚያውቅልኝ ካለ እኔ ምን እላለሁ? ስለዚህ complain ስንሰው ሲያበዛ contented እንዳረካ የህይወቱ መለኪያ ነው። ሰዎች በጣም አሁን በብዙ በ complain ውስጥ፣ በማጉረምረም ውስጥ ምንም የሚያስደስታቸው የሌለ ሰዎች አሉ። ግን እጃቸውን ዘርገው ሲያመልኩ ታያቸዋለሽ። እና ልክ ነው ይሄ ብለሽ ያስጠይቅሻል። እውነተኛ አምልኮ ግን complain ሳታደርጊ በግማሽ እግር ማምለክ ማለት ነው። ምንም ሳይኖርሽ ስታመልኪ ማለት ነው። አምልኮሽ ከምንም ጋር አይገናኝም። ስለተሰጠሽም አይደለም፣ ስለ የሆነልሽ በቂ ነው። የዘላለም ሕይወት በቂ ነው። ስለ እሱ ብቻ እንኳን እያመለክልን ነው በዘመናችን ይገባናል። ያቺ ውስጣችን የገባች ነገር ግን የውጭውን ነገር ታስቆመዋለች።
አሁን እንግዲህ እንደ ኢትዮጵያዊ ያፈጠጡትን ነገሮችም እያሰብኩ ነው። ስጦታ ነው ይሄ ነገር ወይስ ምርጫ ነው? በቃ መወሰን ነው ብዬ የጠየቅኩሽ። እንደ ባለትዳር ደግሞ አሁን እንግዲህ በጣም የኑሮ ጫና አለ። በየቀኑ የሚያሳስብ ነገር ቤት ኪራይ አለ። ቤት ውስጥ የሚያግዝ ሁለቱም በአሁን ባለው ሁኔታ ባልም ሚስትም ወጥተው ነው የሚሰሩት። ከዛ ቤት ውስጥ የሚረዳ ሰው ይኖራል። በዛ ውስጥ የሚፈጠሩ ጉዳዮች አሉና በዚህ ሁሉ ውስጥ ሳያጉረመርሙ ወይም ሳያማርሩ እግዚአብሔር ይመስገን ብሎ ለመኖር በጣም ብዙ ርቀት መሄድ ያስፈልጋል። እና የሳምራዊቷ ሴትም ትዝ እያለችኝ ነበረ እና ጌታ ኢየሱስ እያላት በቃ ወደ እኔ የመጣ የህይወት ውሃ ከሆዱ ይፈልቃል እርክት ብሎ ለሌላ ሁሉ። ያ ማለት እንግዲህ የተጠጋና የጠጣ የጠገበ ነው የሚያውቀው እሱንና እንደገና ወደ መጀመሪያው ሀሳባችን የሚመልሰን ይመስለኛል። አልረካሁም፣ በጣም እያጉረመረምኩ ነው፣ ይሄ ቢመለስ ያ ቢመለስ የምንለው ብዙ አለን። በቃ እሱ እኮ ጸባዩ እንዲኮ ባይሆን፣ እንዲኮ ቢተው፣ ጓደኛ ቢቀንስ፣ ሚስቶች ባሎችን፣ ባሎች ደግሞ ሚስቶችን የሚሉት ነገር ይሄን ብታስተካከል በቃ። ግን እሱ ሲስተካከል ደግሞ እንዳልሽው ሌላ ቀዳዳ ይመጣል እና በራሱ በእግዚአብሔር በማንነቱ ደስ ተሰኝቶ ረክቶ ለመኖር ወደ ምንጩ መጠጋት በጣም አስፈላጊ ነገር ይመስለኛል። እግዚአብሔር ይርዳን። ቃቁዬ።
እግዚአብሔር ይረዳናል። ሁለተኛው content ውስጥሽ ሲረካ ጠባቂ አትሆኝም። ያለ expectation ለመኖር አቅም ታገኛለሽ፣ ጉልበት ታገኛለሽ። ያጎደልሽውን እንጂ ሌላው ውስጥ ሌላው አንቺ ያጎደልሽውን እንጂ ሌላው ሰው ያጎደለብሽን የማየት አይኖችሽን ይዘጋዋል። Contentment ይሄንን ነው የሚያደርገው። እርካታ ምን እንዴት ብዬ ትንሽ ምሳሌ ልስጥሽ። እኔ ሁል ጊዜ ለራሴ በግል ሕይወቴ ስጸልይ እግዚአብሔር አያልፈኝም፣ ስህተቶቼ ምንም አያልፈኝም እና ሰዎች ካዘኑብኝ ቅርብ ጊዜ ምናልባት ብዙ ቦታ ተናግሬዋለሁኝ፣ እዚህም ላንሳው። አንድ ጊዜ አንድ እህቴ ከዚህ ሀገር ታማ መጣች እዛ እና የኮቪድ ጊዜ ነው። በጣም ወዳጄ ናት። ሰው አይገናኝም እና ስልክ አትመልስም። በከባድ ህመም እያለፈች ነበር እና አላየኋትም፣ አልጠየኳትም። ከዛ ሰማው ቃቁ አዝናለች። ደነገጥኩ፣ በጣም ደነገጥኩ። ስልክ ማናገር አትችልም። እንዳልሄድ አንዳንድ ሰዎች አሉ ማለት ገና አላማኝ የማያምኑና እናሰናክላቸው ይሆን ፍቅራችንን ስለሆነ የሚያውቁት። ስለዚህ በዚህ ውስጥ ሆንኩኝ እና በጣም ተጨነኩና አንድ ጸሎት ጸለይኩ። እግዚአብሔር አብ ለምንሃለሁ አልኩት። ኢየሱስ ክርስቶስ ከአብ ጋር አስታርቀኸኛል። አሁን ደግሞ ከእህቴ ጋር እንድታስታርቀኝ እለምንሃለሁ። በወደድከው መንገድ ከአብ ጋር እንዳስታረቀኝ ከእህቴ ጋር አስታርቀኝ ብዬ ጸለይኩ እና ውስጤ ነፃ ሆነ ማለት ነው። አንድ ሳምንት አልቆየም። አንድ ቦታ እኔና ባለቤቴ ከአንድ ቦታ ገብተን ስንወጣ ወደ መኪናችን እየሄድን መኪናችን ጎን አንድ መኪና ቆሟል ማለት ነው። ሴት ያለው በሩቅ እየተጠጋው ሲሄድ እሷ ናት። ማንም ሰው የለም። ወንድሙ አስቀምጧት ሄዷል። የተደሰትኩትን መደሰት ልነግርሽ አልችልም። ቦርሳዬን ለባለቤቴ ሰጠሁና መኪናውን ነው የከፈትኩት። ተላቀስን፣ ተታረቅን፣ አስታረቀኝ ብዬ አልኳት። ለምኜው ነበር። ዛሬ እግዚአብሔር ልጅ አስታረቀን አልኳት። ተላቀስን። የለኝም እከሌ እንዲህ አረገኝ ብልሽ አሁን ምትይዋለሽ ብትይ የለኝም። ያረኳቸውን ግን መንፈስ ቅዱስ ያሳየኛል። Expect አላረግም። Expect ስታረጊ ሰው ላይ የምትጎጃለሽ። እነ እንትና እንትን ካላረጉልኝ እምል ከሆነ እጎዳለሁ። ስለዚህ contentment ሲኖርሽ የእኔ ነገር ከላይ ጋር ከሰው ጋር የተያዘ ነገር አይደለም። በቃ ሰው ነው የሚያስፈልገኝ፣ ሰው ይመጣል። ገንዘብ ነው ከሰው ጋር ነገራችን ከውስጥ contentment ሲኖር በፍጹም ከሰው ጋር አትገናኙ። የምትገናኘው ጉዳይሽ ሁሉ ከአንድ ጋር ብቻ ይሆናል። ከሰው ጋር ትኖሪያለሽ፣ ጉዳይሽ ከላይ ይሆናል። ይሄ ነው በጣም የጠቀመን እነዚህን ዓመታት እኛ በጣም የጠቀመን ነገር። እኔ ባለቤቴ እንዲህ እንዲያደርግልኝ ብዬ የምጠይቀው expect ምንም ነገር አላደርግም። ከልጆቼም አልጠብቅም። እንደውም ይቻላል እንዴ ብለውኝ አውቃለሁ በጣም ብዙ ሰው። ግን ራስህን አስለምድ ይላል እኮ። አንዳንድ ነገሮቻችንን ራሳችንን ማስለመድ መቻል አለብን። No ልላት ይገባል። ውስጥ ያለችዋን ሴትዮ ብዙ ነገር ልጠይቀ ትችላለች፣ ግን አይቻልም።
ለእኔ practically አሁን በዚህ ሀሳብ እኔን የረዳኝ የራሴን ኃላፊነት መወጣት የሚለው ማለት አልጠብቅም ለማለት እቸገራለሁ፣ ግን ራሴ ዝም ብዬ ማለት ከዛኛው መልስ መጣ አልመጣ ሳልል ራሴ ላይ ሳተኩር ያኛውም ሰው ይማራል፣ ባሌም ይማራል።
የእግዚአብሔርም ቃል ምን ይላል መሰለሽ? ጌታ ኢየሱስ ምን አለ? ሌሎች እንዲያደርጉላችሁ የምትወዱትን እናንተ አድርጉላቸው፣ ኦሪትም ነቢያትም በዚህ ሕግ ይጠናቀቃል ይላል።
ስለዚህ የምንጠብቀውን let's do it። ማደር ባትደውል እኔ እደውላለሁ። ማደር ባትፈልገኝ እኔ እፈልጋታለሁ። እኔ እንደውም በጣም እንዲህ አይነት ልምምድ አለኝ። የሆነ ሰው ቅር ፊቱ ጥሩ ካልሆነ አስተያየቱ እንኳን እከተለዋለሁ፣ አለቀውም። በጣም smooth እስኪሆን ድረስ እፈልገዋለሁ። ማድረግ የሚገባኝን ሁሉ ያለኝን። ምክንያቱም contentment የሚያደርግሽ ነገር ሙሉ ነው የሚያደርግሽ። ሙሉ ሲያደርግሽ ይሄ ጌታ ሰጪ ነው የሚያደርግሽ፣ አፍቃሪ ነው የሚያደርግሽ። ምክንያቱም የምትሞይው የክርስቶስን ፍቅር ነው። ምን ይላል? እግዚአብሔር ፍቅር ነው ይላል። በፍቅር የሚን ፍቅርም በእርሱ ይኖራል፣ እግዚአብሔርም በእርሱ ውስጥ ይኖራል ይላል። ስለዚህ ሙሉ ነን ማለት እኮ ነው። ለመስጠት ለሰው በጣም ትልቅ ነገር ማድረግ የለብሽም። ያለሽን ፍቅር ነው የምትሰጪው። አንዳንድ ሰው ሰላምታ ብቻ ሊሆን ይችላል የሚፈልገው ከአንቺ፣ የሚጠበቅብሽን። ሰጪ ለመሆን ጠባቂ ካለመሆን ያድናል። ይቺ ናት principle ኤ። ጠባቂ አንሆን። በጣም የምንጎዳዳው የምንማረረው ነገር ቢኖር ጠባቂዎች ነን። ሚስት ልደቴን ረሳው ጦርነት ነው። ሊረሳ ይችላል። ራስሽንም ሊረሳሽ ይችላል። አንቺ አንድ ቀን ነው ልደትሽን፣ ራስሽን ሊረሳሽ ይችላል። በቃ ማለት ወንጀል አይደለም፣ ግን serious issue ሆኖ ይመጣሉ። Valentine ይሉሻል። Anniversary ያችንን ረሳ። እኔ በጣም አስታውሳለሁ አንድ ጊዜ anniversary ይረሳል አለች። ይኸው እኔ ባለቤቴ አባቢ ምንድን ነው ዛሬ ቀኑ ስለው የሆነ ቅርቅር ብሎኛል፣ ምንድን ነው ብሎኛል። ግን ለመርሳት ፈልጎ ነው፣ ግን አይደለም። ጠባቂ ስትሆኚ ትንሿ ነገር ትጎዳሻለች። የእኔ ጓደኞች አሉ፣ ልጆቻቸውን ብዙ የሚጠብቁ ጓደኞች አሉ። የዛሬ ልጅ ራሱን ይወዳል። በፍጹም በፍጹም አይወዱም። እንደውም ራሳቸውን እኛ እንድንረዳቸው ይገባል። እኛ ባሳደግንበት አይደለም፣ በብዙ challenge ውስጥ ነው እነሱ ልጆች አሁን የሚያሳድጉት እላቸዋለሁ። ለምን ስለሚጠብቁ ለእንትን ቀን አልደወለልኝም፣ ይሄው በዓል እንኳን ደርሶ እንዲህ አላለኝም። ጠባቂ ጠባቂ ከሆንን ተጎጂዎች ነን። Contented የሆነ ሰው ግን ይጠብቃል። የጎድ ይጎላል፣ የሚሞላ በሰማይ አለ።
እኔ I think ግማሽ መንገድ ነበርኩ። አሁን የጨመርሽልኝ እኔ ይማራል ሰው በሚለው ነው፣ ማለት እንደሱም ሆኖ ስላየሁት ግማሽ መንገድ ሲሄድ ደጋግሜ ደጋግሜ ሲሄድ ያም ሰው ግማሽ መንገዱን መምጣቱ የሆነ ቀን
ጥሩ ነው። እንደሱ ማድረግ ጥሩ ነው። ግን በዛ ውስጥ ጠባቂ አለመሆን፣ እንዲመጣ እየጠበቅሽ ከሆነ ተጎጂ ነው የምትሆኚው።
ባይመጣ
አንቺ ድርሻሽን ተወጪ። የምታደርጉትን ሁሉ ምን ይላል? ስለ ጌታ ኢየሱስ ክርስቶስ አድርጉት። እምታርጊ እና ስለሆንኩ no፣ ስለ ጌታ ብለሽ ለልጆችሽ የምታደርጊው፣ ለባልሽ ስለ ጌታ ብለሽ ስትገዢ ያን ጊዜ ነገርሽ ከሱ ይላቀቃል። ከሰዎች ሁሉ ጋር በሰላም መኖር ስለ ጌታ ብለሽ ያን ጊዜ ይላቀቃል።
ግን ይሄ የብዙ ጊዜ ልምምድ ነው። በአንድ ጊዜ አንደርስም እና መከፋቱን አሁን በዛ መሀል አሁን እኔ ከ30 በፊት የነበረኝን ሳስበው ልደት ምናምን በጣም ነው ደስ የሚለኝ። ማለት ሁል ቀን ብናከብር የሆነ celebration መፈለግ መደሰት በጣም ጥሩ ነገር ነው እና ለማስታወስ እሞክራለሁ። Like ከሳምንት ቀድሜ እንዳይረሱት ልጆቹ clue ነገር እዚህም እዛ እና አላዋጣኝም፣ ይረሱታል። ባሌም ይረሳዋል፣ እነሱም ይረሱታል እና ቀኔ ይባክናል። ከዛም አሁን ከ30 በኋላ በሰል ስል ሳድግ በቃ ካስታወሱት ጥሩ፣ ካላስታወሱትም እንዳልከፋ ማለት ደስ ብሎኝ እንድውል ለምን በሌላ ሰው እጅ ላይ አስቀምጠዋለሁ የሚለውን አስቤ ተውኩት። ግን ሳስበው ከዛ በፊት ሌሎች ወጣቶችንም እያሰብኩ ያቺ ያላለች የመወደድ የመፈለግ በቃ በዛ ሰው ህይወት ውስጥ አንደኛ የመሆን ፍላጎት አለች እንደ ሚስትነት እና ያችን የመከፋት ስሜት ወዴት እንውሰዳት?
ይሄ በክርስቶስ ኢየሱስ መወደድሽን ሲሞላው ያንን ቦታ ሰውንም የምትወጅበት ያ ፍቅር ይሆናል። አንቺም የበለጠ የሚወድሻል፣ የበለጠ የሚፈልግሻል፣ የበለጠ ስለዚህ expectation ሽ less ይሆናል ሳታቂው ሳታቂው እየወረደ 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 የሚጨምርብሽ ምን ነው? More አድራጊነት፣ more ሰጪነት። በቃ እንደምትፈልጊው ሌሎች ሊያደርጉላችሁ ውስጣችሁ የሚፈልገውን ነገር just do it፣ አንቺ አድርጊው። ስለዚህ በማድረግሽ ነው እንጂ የምትደሰችው የምታደርጊው ነገር ምላሽ ጠብቀሽ አይደለም። ስለዚህ ባደረግሽ ቁጥር ደስተኛ ነሽ። ሳታቂው የምታደርጊው ነገር ከሚደረግልሽ የበለጠ ደስታ ይሆናል። ይሄ የክርስቶስ ኢየሱስ ባህሪ ነው። ፊልጵስዩስ 2 ላይ ይላል፣ ማንም ይላል ይልና ከባልንጀራው የተሻለ እንደሆነ እንዲያስብ፣ የበለጠ እንዲያስብ፣ ይህም በክርስቶስ የነበረው ያስተሳሰብ ለሌሎች መሆን ሳትፈልጊ ከአንቺ ከሚደረግልሽ ይልቅ ለሌሎች የምታድጊው ደስታ ሀሴት ነው፣ joy ነው። ምክንያቱም ይሄ የሰው ባህሪ ስላልሆነ፣ የሰው ባህሪ ለራሱ ሲደረግ ነው። ግን ለሌላው ሲደረግ ግን ደስ የሚላቸው ሰዎች እኔ በጣም ብዙ አያለሁ። Contented የሆኑ ሰዎች በማድረግ ነው የሚደሰቱት። በማድረግ ህይወታቸው ላይ ሲፍለቀለቁ ታያለሽ። Contented ናቸው፣ አይጠብቁ። ወደዛ እግዚአብሔር ሊያሳድገን ይገባል። መጀመር አለብን። ቤታችን ትውልድ የሚወጣበት ቤት፣ ትውልድ የምናሳድግበት ቤት ከሆነ አንዱ peaceful መሆን አለብን። ልንጋጭ እንችላለን። ስንታረቅ የሚያውንበት ቦታ መሆን አለበት። ሰው ሰውነታችንን የሚያውቁበት ቦታ ሊሆን ይገባል። ግን ያለመጠበቅ አድራጊዎች ስንሆን ግን ይህን አድገው የሚወጡ ልጆች አድራጊዎች ናቸው። Contentment እና ልጆቻችንን contentment ቤት ውስጥ ነው ከኛ ውስጥ የሚያዩት። አንድ ጊዜ የአንደኛዋ ልጄ ልጅ አንድ ነገር አለች። "ማሚ፣ ማሚ እኮ ይሄ ነገር ግድ የላትም" አለች ማለት ነው። በጣም ደስ አለኝ። ማሚ የኔ ልጅ ናት፣ ለእሷ እናት ናት፣ ለእኔ ግን ልጅ ናት። እሷ አለች ማለት የኔን parenting ነው የምትነግረኝ ማለት ነው። "ምን ማለትሽ ነው?" አልኳት። "በቃ እኮ አሁን ይሄንን ብታረጊላትም ባታረጊላትም እሷ ብዙ አይደንቃትም፣ ምንም አይላትም" አለች። ልጅ ናት እና ታድላ ማሚ አለች። ለካ ያ ይሆናል። Contented ስንሆንም ያሆናል፣ contented ሳንሆንም ይሆናል። እኛ ወጣቶች ብዙ እናማክራለን እና አንዳንድ ጊዜ መጥተው የሚሉን ነገር ያስደነግጠናል። በጣም አስታውሳለሁ። ይህን በጣም ብዙ ቦታ እናገረዋለሁኝ። እንዲሁ ሰው ሁሉ ቢሰማው የምወደው ነው እና 20 ምናምን ዓመት ልጅ ነው እና እስቲ የልጅነት memory ህን ንገረኝ፣ childhood memory ህን ንገረኝ አልኩት። እኔ አለ 12 ዓመት እናቴን በጣም ነው የምወዳት አለ። በጣም ግን የ12 ዓመት ልጅ ሆኜ እንደ እናቴ አይነት ሚስት እንዳትሰጠኝ ብዬ ጸልያለሁ አለ። ማለት እንደ እናቴ አይነት ሚስት አልፈልግም ሌላ ነው፣ ግን ጸልያለሁ። ከፍ ያደርገዋል ጥያቄው። ምን አረገች አልኩት። ውይ በጣም controlling ነች አለ። እንዴ አንተን control ያላረገች ማን ታደርጋለች አልኩት። እኔን አይደለም አባቴ። ምን አገባ እሱ እኮ የእነሱ መንገድ ነው ያንተ መንገድ አይደለም አልኩት። አይ እሱማ የእነሱ መንገድ ነው፣ እናትነቷን ወደዋለሁ፣ ሚስትነቷን ግን ለሱ እንደሱ አይነት ሚስት አባቴ የት ቦታ እንደሆነ ነፃነቱ ንገርሻለሁ። መታጠቢያ ቤት ሲገባ ብቻ ነው የት ነው የማይባለው። 12 ዓመት ልጅ ያየኛል ብለሽ ታስቢያለሽ? ከባልሽ ጋር የምትሆኘውን ነገር ያዩናል። ስለዚህ ምንድን ነው የሚቀረው? ልጆቻችን ምን ይሉናል? ምንድን ነው የሚያዩት? ያረፈች contentment ማለት የሚታይ ነገር ነው። ልጆቻችንም ውጭውም ዓለም ራሳችንም የምናያት ናት። ውስጥ ያለችዋን ሴት አያታለሁ። ስታልፍ ከመስመሩ ከ contentment ስታልፍ አያታለሁ። ተመለሽ። የእግዚአብሔር ቃል ደግሞ ይላል ማንም ይላል እኮ ጥበብ የጎደለው፣ አቅም ያጣ፣ contentment የጎደለው ያለ ነቀፋ የሚለምን ሊሰጠን ወደሚችለው እግዚአብሔር ይለምን። ስለዚህ እኛ እኮ የጎደለንን ነገር የምንለምነው ሳይፈርድብን የሚሰማን እግዚአብሔር አለ። ስለዚህ ወደዛ ልንመለስ ያስፈልጋል።
በተለይ ሴቶች ደግሞ ያው emotional ነን፣ ስሜታዊ ነን እና ስሜታችንን ያው የእግዚአብሔርም ቃል ስሜታችንን እንድንገዛ ይናገራል። ስሜታችንን ነው ጠላትም እግዚአብሔርም የሚፈልገው። ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ላይ ምናለ? እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትጎድሉ እፈራለሁ ይላል። የምታረጊያቸው ነገሮች ለክርስቶስ ያለንን ንጽህናና ቅንነት እንዳያበላሽብን የምንጠነቀቀው አስተሳሰባችን ላይ ነው። ስለዚህ contentment ደግሞ አስተሳሰብ ነው። እርካታ አስተሳሰብ ነው እና አስተሳሰባችን ላይ ስሜታዊ ስለሆነ
ማን ያገኛታል መጽሐፍ ምረቃ ላይ አሁን እንደነገርኩሽ ነበርኩ እና በጣም ጥሩ ጊዜ ነበር። እግዚአብሔር ይመስገን። እንዲህ አይነት resource ኦች ያስፈልጉናል። አንቺ ግን ምን ማለት በትዳር በቤተሰብ አገልግሎት ላይ ቆይተሻል። በጣም ዋና ጉዳይ ምንድን ነው ብለሽ ነው ይሄን መጽሐፍ ለማሳተም ልብሽ የተነሳው?
ይህን መጽሐፍ ለምን ጻፍሽ ነው የምትይኝ?
በቃ።
ይሄ ያለንበት ዘመን ብዙ እውቀት የበዛበት ዘመን ነው። ትውልዱ ይሄ ትውልድ ምናልባት አንቺ እንኳን ከነበርሽበት አሁን ያለው generation ደግሞ በጣም የተለየ ነው። ማለት ብዙ ትምህርት አለ፣ ብዙ ትምህርት አለ። Relationship ን በተመለከተ፣ የወንድና የሴት relationship ን በተመለከተ ትምህርት አለ። የክርስቲያን ጋብቻን በተመለከተ ትምህርት አለ። ማለት ትምህርት በቃ ምን እንደ እግዚአብሔር ቃል ያልሆነ ትምህርት። ይህንን ትምህርት በእውቀት በትምህርት አድርገው ሲያቀርቡልን እንዴት አድርገን ነው የምናፈርሰው? እኛም በእውቀት በእግዚአብሔር ቃል እውቀት እነዚህን ነገሮች ማስተካከል ግድ ይላል። ሁለተኛው ሰው ትዳር ሲባል የምትገባ ሴት ነው የሚታየው። በቃ አታገባም ወይ ከተባለ፣ አታገቢም ወይ ከተባለ የምትገባ ሴት ናት የምትታየው። እሺ እንዴት ይሆን? እቺ የምትገባ ሴት ማን ናት? ሁሉም ያላገቡ ወጣቶች ጋር ብዙ እገናኛለሁ እና ምን ትፈልጋለህ እላቸዋለሁ። ምንድን ነው የምትፈልገው? አንድም ሰው እኔ ጊዜ እየወሰድኩ ነው፣ ራሴን እያየሁ ነው የሚለኝ በጣም በቁጥር ጥቂቶች አግኝቻለሁ። ራሴን እያየሁ ነው የሚል የለም። ምን አለው? ስዕል አለው። እንዲሁም በአስተዳደግ ውስጥ የመጀመሪያ የሚያው እናትና አባቱ አሉ። እናትና አባት ካልሆነ ጎረቤት አለ፣ አስተማሪ አለ፣ ቴሌቪዥን አለ፣ መጽሐፍ አለ። እነዚህ ሁሉ ምን አሉ? አንድ የሆነ እውቀት አለ። ሰው ስለ ትዳር ሲያስብ እውቀት አለ። እንደውም የሆነ የ10 የ12 ዓመት ልጅ ሆነሽ ራስሽን ብታስቢ፣ ስለ ባልና ሚስት ስታስቢ የሆኑ የምታስቢያቸው ሰዎች አሉ። በቃ የሆኑ ምሳሌዎች አሉ። እነንትና ብለሽ የምትያቸው meaning ስዕል አለው ሰው። ያ ስዕል ትክክል ነው ወይ? አይደለም፣ በፍጹም። ኤርሚያስ ላይ ይላል አይደል? የእግዚአብሔር ቃል በሰው ሕይወት ውስጥ ምን ያደርጋል? ይነቅላል፣ ያጠፋል፣ ይገለብጣል። ይገለብጣል ማለት ይሄ ከስር ጀምሮ ያለውን፣ ይሄ ብዙ ስር ያለውን ነገር ይገለብጣል። እሱን አውጥቶ ምን ያደርጋል? ይተክላል፣ እንደገና ይተክላል። ስለዚህ እነዚህን እውቀት መሰል እውቀት ያልሆኑ እውቀቶችን ማጥፋት ነው። በጣም እውቀት መሰል ያልሆኑ እውቀት ያልሆኑ አሁን በጣም ከባድ የእግዚአብሔርን ቤት በቃ ለእግዚአብሔር መንግስት ክፉ የሆነ ትርጉም የተሰጠ ያለበት ጊዜ አለ። እግዚአብሔር ለሰው ፈቃድ ሰጥቷል። ፈቃድ ስለሰጠ እኔ የፈለግኳትን ሴት ላገባ እችላለሁ። ከፈለግኳት ሴት ጋር ለመተኛት እችላለሁ። ፈቃድ ሰጥቷል። ራሱን ይህን ፈቃድ የሰጠን፣ ይሄንን የ sexual feeling ሰው ውስጥ ያስቀመጠው እግዚአብሔር ነው። ስለዚህ እንድንጠቀምበት ነው። የግድ የሆነ ሰርግ የሆነ ቃል ተገባብተን አይደለም፣ መሞካከር አለብን። ይህ እግዚአብሔር ቃል ይደግፋል ብለው ይሞግቱሻል። ትምህርት ነው። የጋብቻ ቅድመ ጋብቻ በጣም ብዙ ዘመን ሳስተምርና እንዲህ አይነት ጥያቄ ጠይቄ አላውቅም። ባለፉት 6-7 ዓመት ወዲህ ግን ጠይቃለሁ። Sexually active ናችሁ ወይ ብዬ ጠይቃለሁ። ጠይቄ አላውቅም። በሀሳቤም መጥቶ አላውቅም። አሁን ግን ጠይቃለሁ። ለምን? ትምህርት ስላለ፣ ትክክል ነው የሚላቸው ትምህርት ስላለ፣ በቃ መንፈሳዊ መጽሐፍ ውስጥ ነው ተጽፎ እነዚህ ያሉት። ስለዚህ ይሄን ጠይቃለሁ። ነን የሚሉኝ አሉ። Honestly እሺ፣ እዚህ ጋር እናቁመው፣ በንስሐ እንቀጥል። ይሄንን ጆሮሽ እየሰማ ይሄ ነገር እያደገ እንጂ የክፋት ስራ ደግሞ ፈጥኖ ነው የሚያድገው። እየጨመረ እየጨመረ እንደዚህ አይነት ትምህርቶች በጣም ብዙ አሉ፣ በጣም ብዙ አሉ። እግዚአብሔር ለሰው ምን ሰጥቷል? ፈቃድ ሰጥቷል። ስለዚህ የምፈልገውን ነገር ማድረግ ኃጢአት አይደለም ብለው የሚያስተምሩ አሉ። ትምህርት ነው፣ በቃ ፍልስፍና ነው። እነዚህ ትምህርቶች አንዷ ትበቃለች ብዙ ወጣቶች አእምሮ ውስጥ infect ለማድረግ። እንደዚህ ተመሳሳይ ትምህርቶች ስላሉ ትምህርቶችን የምናጠፋው በእውነተኛ ትምህርት ነው። ይነቅላል፣ የእግዚአብሔር ቃል ይተከላል። በዚህ የተነሳ ማን ያገኛታል? ሰለሞን 700 ሚስቶች 300 ቁባቶች የነበሩት ሰለሞን የእሱ እናት ይሄን ከነገረችን ሌላ ምን እንፈልጋለን? ለልጇ የነገረችውን እርካታ አላየችበትም። በ1000 ሴቶች መካከል እርካታ ከሌለ እርካታ የሚገኘው በምንድን ነው ብላ ነው። የእሷ notebook ነው እንግዲህ ምሳሌ 31። እና በጣም ከመቼውም ይልቅ ተግተን በእውቀት ልናስብበት ልናስተምርበት የሚገባ ርዕስ ቢኖር ይሄ ነው።
ጋሽ ንጉሴም እዛ ምረቃው ላይ ሲያወራ የሰማሁት ማን ያገኛታል ሲል ርዕሱ እንዴ ፍለጋ ልታስወጣን ነው እንዴ አልኩ አለ። ግን ሁላችንም ወደ ራሳችን እንድናይ፣ እኔ የት ነኝ ያለሁት፣ ምን አይነት personality ነኝ ያለኝ፣ እንደውም አንቺም አንስተሸዋል። መምረጥን ስናስብ መመረጥም አለ። ያቺ ናት የኔ ስንል አንተስ ምን ላይ ነህ ያለኸው የሚለውንም የሚያሳይ፣ እንደገና ከእግዚአብሔር ቃል አንጻር መለኪያችንን የሚያስቀምጥ፣ አሁን ሁሉ ነገር መለኪያ በተበላሸበት፣ ሚዲያውም ብዙ ነገር በሚናገርበት ሰዓት አአ እሱ አይደለም የእግዚአብሔር ቃል የሚለን፣ በትክክለኛ ቦታችን እንድንቀመጥ የሚያስችለን መጽሐፍ ነው። እግዚአብሔር ይስጥልን። ለትውልድ የሚሆን፣ ወጣቶች ደግሞ ባለትዳሮችም እንዲያጠኑት እኔም ከአንዳንድ ወገኖች ጋር share እያረኩ ነበርና እያጠናን አንዳንድ ደግሞ አንዳንድ በትንሽ በትንሹ ነው የተዘጋጀውና በደንብ ሊጠና ውይይት ሊደረግበት የሚችል ነው። ከዚህ ከ outline ኦቹ ከተጠቀሱት ውስጥ የቱ ነው ያንቺ በጣም ውይ ይሄ በቃ አንደኛ favorite ኤ ነው የምትይው topic?
ለእግዚአብሔርና ለባል መገዛት በጣም አንዱ አሁን ያለው challenge እሱ ስለሆነ ማለት ነው። እኔ በቃ በጣም ወደዋለሁ። ስለ መገዛት ማውራትን በጣም ወደዋለሁ። ወንድ የእግዚአብሔር ምሳሌና ክብር ነው ይላል። ቤትሽ ውስጥ የእግዚአብሔር glory ና image አለ ማለት ነው። ስለዚህ ባልሽን እንደ ሰው ብቻ ሳይሆን እግዚአብሔር ውስጡ ውስጡ እንዳስቀመጠው ማየት በጣም የከበረ ነገር ነው። ወንዶች ልጆችሽን የምታሳድጊበት አመለካከትሽ ይለወጣል። እያነሳሽ ጫማ የምትጠፈጥፊበት አይደለም። የእግዚአብሔርን image የእግዚአብሔርን ክብር የተሸከመ ወንድ ልጅ አለሽ ማለት ነው ቤት ውስጥ። ስለዚህ ይህን ነገር ሳስበው ይሄ submission ነው ለካ አንቺ ላይ ክብር የሚጨምረው። ክብር የወንድ ክብር ናት። እኔ በጣም በዚህ አምናለሁ። በጣም ደስተኛ ነኝ። ስለዚህ ነው በጣም ስለ ባለቤት የምናገረው። በሱ ነው መከበሪያ። ጌታ የተጠቀመበት እሱን ነው። የተሸከመው image የተሸከመው glory እኔን አትርፏል። በሱ ላይ ያለው ለዚህ ለተገለጠው እውነትን submit ለማድረግ ከእሱ ጋር አይደለም፣ ከሰማይ ጋር መጋጨት ነው።
Deserve የማያረጉ ቢሆኑስ ባሎች?
ይላል እንዴ? Deserve ለማያረጉ አትሆኑ ይላል። በጣም እንደሱ ብለው ጠይቀውኝ ስለማቅ ነው።
ሚስቶች ሆይ ለባሎቻችሁ ተገዙ ይላል። Deserve የማያደርጉትን ደግሞ ይናገራል እኮ። ለቃሉ የማይገዙ ቢኖሩ ይላል ኑሯችሁን አይተው በትዕዛዝ በቁጣ ሳይሆን ኑሮ አሉ። Amazing እህቶች፣ amazing በጣም። እና በዓለም ዙሪያ ነው mentor የምናደርገው group mentorship ኣችን። እና ሳይ እኔ እንዲህ ደስ ካለኝ በሰማይ እግዚአብሔር እንዴት ደስ ብሎት እምላቸው እህቶች አሉ። እንደውም ወደዚህ ሲመጡ ወደ እናንተ ለካቸዋለሁ ብዬ ሁሉ አስባለሁ። በጣም amazing መንገድ የሚሄዱ፣ ባሏ ሴት ወዶ ህይወቱ ደክሞ ሴት ወዶ ሲወጣ ጌታ ሆይ ምንድን ነው ነገሩ ብዬ ስለው ይመለሳል እንዳትይዥበት። ስለዚህ እንደሚመጣው ቃንሽ የሄደው ማለት ነው። እና ልጆች አላት፣ ሁለት ልጆች። ሊያይ ይመጣል። ልጆቹን ሲመጣ ቡና ጠጣለ ትለዋለች። ቡና ጠጥታ ተቀብላ ከልጆቹ ጋር አሳልፎ ርቦሃል፣ ምሳ ካለው ምሳ በልታ ኮሽ ሳይልባት አመታቶቹ አለቁ እና መጣ። ጌታ እንዳላት እኔ እኮ ቆይቻለሁ፣ ያን ቀን ነው ይቅር ያልኩ የማለት አቅም ያላት አሉ። በጣም አሉ። በጣም የሚገርሙ ከጌታ ጋር ተስማምተው የሚሄዱ፣ አላማቸው ህይወትን ማትረፍ የሆነ፣ ትክክል አይደለም ብለው የሚሟገቱ ሰዎች አሉ። ጥሩ ነው። እንዲህ ብለው የሚሉ ሰዎች ምርጫቸው ነው። ይቅርታ ግን ምርጫ ነው። ይቅርታ ምርጫ ነው። መርጠሽ የምታደርጊው ከጌታ ጋር ተስማምተሽ የምታደርጊው መንገድ ነው። ራስሽን ስተሽ እንጂ ይሄ deserve አያረግም አይደለም። Deserve አያረግም የሚባለውን የምታተርፍ ሴት ነች ልባም ሴት። ማን ያገኛታል ማለት እሷ ናት የማትገኘው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይላል። ባሌ ሰባት ጊዜ ይወድቃል፣ ሰባት ጊዜ አነሳዋለሁ ማለት ነው። ልባም ሴት ማለት ለይቅርታ ቦታ ያላት ሴት፣ ልቧ ሰፊ ሴት፣ ከጌታ አኳያ ጌታ ምን ይላል? ቻሌንጇ ውስጥ ጌታ ምን ይላል? ይሄ መንገድ እንዴት ልሂደው? እንዴት ትመራኛለህ በዚህ መንገድ ውስጥ? በጣም በብዙ challenge የሚያልፉ እህቶች አሉ። የጌታን ድምፅ እየሰሙ የሚሄዱ፣ ጌታ ሆይ ምን ትለኛለህ? እኔ ከአንቺ ጋር ነኝ የሚላቸው ልባቸው ሰፊ። ስለዚህ deserve ከማድረግ ያለፈ ነው የጌታ ፍቅር። ያ ፍቅር ሲመጣ ይፈሳል። የሞላት ሴት ታፈሳለች እንጂ እዛች ሴትዮ ጋር ሄዳ ብላ ትቀና ብላ አይደለም። ያን ሰው ህይወቱን ወደ ኢየሱስ እንዴት አድርጌ ላምጠው፣ እንዴት ወደ ልጅነት አምላኩ ልመልሰው። የባልነት ጥያቄ አይደለም ጥያቄዋ፣ የልጅነት ጥያቄ ነው ማለት ነው። ወደ አባቱ ቤት የጠፋውን ልጅ ወደ አባቱ ቤት እንዴት ይምጣ ነው ጥያቄዋ።
አንቺ አሁን እንደው ትልቁን ችግር ነው ያነሳሽው። ማለት አብዛኛው የሚሰሙን ሰዎች በዚህ ህይወት እያለፉ ያሉ አይሆኑ፣ ጥቂት ናቸው እና ከዚህ ያነሰ ነው ችግሮቻችን ማለት ነው። እና የበለጠ ልባችንን ለማስፋት፣ ለመሸከም፣ ለመመለስ፣ ለማቅናት አቅም የሚጨምርልን ነገር ነው። በብዛት እንግዲህ አንቺም ስታማክሪ ብዙውን percent የሚይዘው ትንንሽ ነገሮች ናቸው። አሁን በጣም ፍቺም ላይ እንኳን ደርሰው እንደዚህ በቃ አልደወለልኝም፣ እኔን አይወደኝም፣ attention አልሰጠኝም፣ ልጆቹን እንዲያላረገ ማለት እዚህም እዛም እዚህም ያሉ ጥቃቅን ነገሮች ተጨማምረው ተጨማምረው ነው እዛ ጋር የሚያደርሱን። እና ስታንዳርዱ ግን ይሄ አይደለም፣ ከዚህ በላይ ነው። ጌታ እንዳደረገልን ገና ኃጢአተኞች ሳለን እንደተወደድን እኛ ደግሞ እንደዛ እንድንወድ እንድናቀና በጣም ከባድ ነው። ቃቁ
የሚገርሙ ወንድሞችም አሉ። በጣም አስደናቂ አስደናቂ ወንድሞች። አንድ ጊዜ አንዲት እህት በቃ እኔ እኮ ያገባሁህ እምወደህ መስሎኝ ነው አለችው። እና ፍቅር ፍቅር ለካ የለኝም አለችው። ምን ቢላት ጥሩ ነው ታዲያ? ምን ችግር አለ? ለእኔም ለአንቺም የሚበቃ ፍቅር እኔ ጋ አለ።
ምን ችግር አለ? በቃ አትጨነቂ፣ ለእኔም ለአንቺም ይበቃል እኔ ጋ ያለው ፍቅር አላት። እንዲህ የሚሉም ወንድሞች አሉ። እንዲህ ብለው የሚያተርፉ ሚስቶቻቸው ፍቅር ለመስጠት ready የሆኑ፣ ወደደችኝ አልወደደችኝ ጥያቄ ያልሆነባቸው ወንድሞች እንዲህ አድርገው ሚስቶቻቸውን፣ ይቺ እንዲህ ያለችም ሴት አሁን ደግሞ እኔ ጋር ለእኔም ለአንተም የሚበቃ ፍቅር አለ ብላ መጣች። እንዲህ ብላ ሄደች ሴት ማለት ነው። በፍቅር እንደገና ቃል ኪዳናቸውን አድሰው በፍቅር ይኖራሉ። ለብዙዎች መድኃኒት አድርጓቸው አሉ። ከዚህ ከእንትኑ ከትንንሹ ምክንያት ከፍ ባለ ደረጃ ላይ ህይወታቸውን ለጌታ የሰጡ ሰዎች የበለጠ ነገር ያያሉ። ይሄ ቃሉ እንትን ብለው የእግዚአብሔር ቃል እንትን አድርጎ ኃጢአት ነው እሱ በቃ ሊፈታ ይገባል፣ እሷ ልትፈታ ይገባል ብለው ቃላት የሚጠቅሱልሽ አሉ። እሱ ግን አይደለም። የጌታ ፍቅር ከዛ ውጭ ነው። ጌታን ስታይ ከገዛ ውጭ ነው የምትሆኝ። ልብሽ ሲሰፋ፣ ይቅርታ የምታይበት አይን አመለካከትሽ ሲለወጥ ከትንንሿ ትወጪና ትልልቁን challenge እንኳን የምታይበት አይንሽ ይለወጣል። ስለዚህ ልባችን፣ እቺ ልባም ሴት ልቧ ሰፊ ናት፣ ውስጧ ሰፊ ነው። Contentment አንዱ የሚያደርገን ሰፊ ነው። በቃ ነገርሽ ብዙ ከሰው ጋር አይያያዝም። የምትጠብቂውም የምትኖሪውም የምትሞችለትም ቢኖር ጌታ ነው። ሰው ስለ ብዙ ነገር ሊሞት ይችላል፣ ግን የምትኖሪለትም የምትሞችለትም ነገር ካለ ስለ ጌታ ብቻ ነው።
ወደ ልጆች፣ እኔ የልጆች አስተዳደግን completely ላነሳው አላሰብኩም ነበር እና እየመጣሁ እንዴ እሱንማ ጠይቂያት፣ አራት ልጅ በዛ ላይ ወንዶች እንዴት ነው manage የተደረገው የሚሉ ወላጆች ስለነበሩ እሱንም ማንሳት ወደድኩ።
አዎ፣ ወንዶች ቀላል አይደለም። ሶስት ወንዶች ናቸውና ቀላል አይደለም።
አራት ያልነው ተሳስ
አራት ልጆች ናቸው። አንዷ ሴት ናት። ሶስት ወንዶች ናቸው እና ወንዶች ልጆች ማሳደግ ቀላል አይደለም። በጣምም ከባድ አልነበረብንም። አንድ ነገር አስተዳደግ ላይ በጣም የጠቀመኝ ነገር፣ እናቴ በጣም አስተዋይ ሴት ነበረች። በጣም ይገርመኛል። ጌታን ሳታቅ፣ ብዙ መንፈሳዊ መረዳት ሳይኖራት፣ ብዙ የተማረችም ሴት ብዙ አይደለችም። ግን የነበራት emotional intelligence አሁን ላይ ሆኜ እዚህ እድሜ ላይ ሳየው በጣም በጣም ይደንቀኛል። ሳላቀው በጣም ብዙ principle ኦች ህይወቴ ውስጥ ጨምራለች እና በጣም ምናልባት ገና ልጆቼ ህፃናት ሆነው የመከር ካነሳችብኝ ተቆጥተሽ ልጆች እንዳትቀጪ አለች። እሱ ማለት ቁጣ ማብረጃ ነው አለች እንጂ ቅጣት አይደለም። ቅጣት ነገን ማሰብ ነው አለች። ነገ እንዳይደገም ማድረግ ነው። ስለዚህ ተቆጥቼ ተንጨራጭሬ ምናምን ምናምን አድርጌ አላውቅም። ስለዚህ ልቀጣ ከፈለግኩ ቁጣዬን አብርጄ በስነ ስርዓት እንዲህ እንዳንቺ ማውራት ስችል ነው ምንጀምረው። እሱ በጣም ጠቅሞኛል። ስለዚህ አንዳንድ ጊዜ ባለቤቴ የሆነ ጥፋት ሲያጠፉ እኔ እስክበርድ ድረስ የራሴን ነገር አደርጋለሁ ማለት ነው። ያው እነሱም ያውቃሉ የሚቀጥለው ነገር እና panic ሲያደርጉ ያያቸዋል እና በቃ የምታደርጊውን አድርጊ እነዚህ ልጆች ይለኛል። ግን ያችን በቃ ራሴን በደንብ hold አድርጌ ነው፣ ተማምነን በጥፋቱ ጉዳይ ተማምነን ነው፣ የማረገው ነገር ካለ ግን ተማምነን ነው እንጂ ተናድጄ ምናምን ምናምን። እሱ በጣም ጠቅሞኛል። ትንሽ ያከራክርሻል ለመተማመን፣ ግን እኔ ደግሞ አባቴ ጠበቃ ስለነበረ ክርክር ብዙ አይደክመኝም ከነሱ ጋር። እሱ ጠቅሞኛል። እንዳሁኑ አይነት ይሄ ቴክኖሎጂው challenge ቢኖር ምን ታደርጊያለሽ? እሱ ሳስበው በጣም ብዙ በጣም ልቤን በዚህ ዘመን ጉትት የሚያደርገው፣ እንደ ወላጅ ጉትት የሚያደርገኝ ቢኖር የእሱ challenge ነው። እና ግፋ ቢል ቴሌቪዥን ነው የሚከለከሉት፣ movie ነው የሚከለከሉት እንጂ ይሄን ያህል ከባድ ነገር አልገጠመንም። ግን በጣም ቅርብ ነን ማለት ቅርብ bondage ኡን ፈጥረናል። በጣም ነው የምናወራው።
ቅዳሜ ለዛ የተለየ ነው።
ቅዳሜ፣ አሁን ቅዳሜ ጠዋት የኔና የነሱ የወሬ ጊዜ ነው። የጸሎት የምናምን አይደለም። ወሬ የምናወራበት ጊዜ ነው። በቃ በጣም ብዙ ወሬ ነው። በጣም ብዙ ነው የምጠይቃቸው። Pour ነው የሚያደርጉት።
ግን ብዙ የተለመደ አይደለም። ወንድ ልጅ ብዙ ማያወራ። እንዴት ነው የቻላችሁት?
ከስር ካስጀመርሻቸው ያወራሉ። Trust ካረጉሽ ያወራሉ። በጣም አስታውሳለሁ፣ አንድ ጊዜ 5 ዓመት የሆናቸው ይሆን፣ 6 እና ምናልባት 6፣ 5 ዓመት የሆናቸው ይሆናል። እና ብዙ ጊዜ ሰው ቤት ትቻቸው አልሄድም፣ ልደት ምንም ቢሆን። ግን ያን ቀን ትቻቸው ሄድኩኝና ቅር ብሎኛል። ተመልሼ መጣሁ እና ይዣቸው ስመጣ ቁጭ አለን እና ማውራት ቀጠልን ማለት ነው። እና በቃ አለቀሱ ማለት ነው። ዘፈንን ኃጢአት ሰራን አሉ። ማን ነገራችሁ ዘፈን ኃጢአት መሆኑን አሉ። ተምረናል አሉ። ተምረናል እና አስታወሷት ማለት ነው። እንዴት ዘፈናችሁ አልኳቸው። የማያምኑ ሰዎች ቤት ነው የሄዱት እና ኑ ዝፈኑ ብለው push አደረጉን ልጆቹ ሲዘፍኑ እና ሄደን ቆመን አጨበጨብን። ግን ዘፈኑን ግን አናውቀውም አሉ። ግን ቆመን አጨበጨብን። ስለዚህ እዛ መቆማችን፣ ሄደን ማጨብጨባችን መዝፈን ነው አሉ ማለት ነው። ትንንሾች ናቸው። ስለዚህ ትንንሽ ነገር፣ በጣም ትንንሽ ሆነው ነው ማውራት የጀመርነው። ትንንሽ ነገር ማውራት ከጀመርሽ ከፍ እያሉ ሲሄዱ ከአንቺ የሚደብቁሽ ነገር ምንም ነገር የለም። ምንም። አሁን የራሳቸውን ነው፣ ትልልቆች ልጆች ናቸው፣ የራሳቸው ቤት። አሁን እንደ family ስንገናኝ በጣም ይገርመኛል የምናወራው ወሬ። Openly ነው ሁሉ ነገር የሚያወሩት እና ወይ ጉድ እላለሁ፣ አስተውለዋለሁ። ማለት ለካ ይሄ ነገር ከድሮ የመጣ ጀምሮ እና ልጆቻችን ጋር bondage መፍጠር የመጀመሪያ ነገር፣ parenting ማለት bondage መፍጠር ማለት ነው። ልጅሽ trust ሊያደርግሽ ይገባል። እኔ እናቴ በጣም በጣም የምትገርም እናት ናት። አንዷ እህቴ graduate አድርጋ ስራ እንደያዘች አረገዘች እና ስታረግዝ እኛ አላወቅንም። እየተነሳን ወፈርኩኝ፣ ልብሴን zipper እየተረዳዳን እንዘጋለን ማለት ነው። እና እናቴ ያወቀች እና ነገ ስራ አለሽ የለሽም? ሐኪም ቤት ይዛት ሄደች። ስትሄድ positive ነው። ስትመጣ on the way እርጉዝ ልብስ ገዝታላት ነው የመጣችው። በቃ አሁን በቃ አለች። አንቺ ትላለሽ፣ ልጅሽን ታሳድጊያለሽ። አባቴ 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 አለች። ምንም ችግር የለም፣ እኔ እነግረዋለሁ። አባታችን በጣም ነው የምንፈራው። ሁላችንም በቃ ደነገጠን ማለት ነው። ምን እንዳረገችው፣ እንዴት convince እንዳረገችው፣ አባታችን hug አርጓት አቅፏት እሷ ናት እየደወለች አያት ልሆን ነው እያለች ስታወራ ነበር ማለት ነው። እና ቴ አልኩኝ፣ በቃ የእኔ ልጆች ወደ እኔ ይመጡ ይሆን ብዬ አስቤ አውቃለሁ። እኔ ብወልድ ግን እንደዚህ ወደ እኔ ይመጣሉ? Parenting ማለት ይሄ ነው። ልጆችሽ ወደ አንቺ ከመጡ successful parenting ነው። ከአንቺ ሌላ ሸሽተው ከሄዱ ግን ልጆቻችን እንዲያከብሩን ሳይሆን፣ ልጆቻችን እንዲፈሩን ሳይሆን እንዲያከብሩን ማሳደግ አለብን። ብዙ ወላጅ እኔ ልጆች እኮ ይፈሩኛል ይላሉ። ፍጹም ፍቅር ፍርሃትን ያወጣል። ስለዚህ ፍቅር የለም ማለት ነው። ፍቅር ካለ እንዳታዝኝ ያከብርሻል፣ ማዘንሽን አይፈልግም።
ንግግሮች ላይ ግን እንዴት አድርገሽ አሁን በተለይ ታዳጊ ወጣቶች ልጆች ላሏቸው ከመጀመሪያ ጀምሮ እንግዲህ ታናናሽ ልጆች ያሏቸው ወላጆች ይህን እየሰሙ ቀድሞ ልምድ እየሆነ እንዲያድግ መቀጠል በጣም አዋጭ ነገር ነው። ግን አሁን ታዳጊዎች ሲሆኑ ደግሞ በቃ ምክር በጣም የማይወዱበት እድሜ ይሆናል እና ንግግሩን እንዴት አድርገሽ ነው? እና በ season ም ቅድም ስታነሽ ነበርና በ season ይቀያየራል። ልጅነታቸው ላይ እንዳወራሻቸው ታዳጊነታቸው ላይ፣ ወጣትነታቸው ላይ አታወሪያቸውም እና እንዴት ነው እሱን ያረግሽው?
አየሽ፣ ልጅነታቸውም ላይ አክብረሽ እንድታናግሪያቸው ያስፈልጋል። ህፃናት ልጆች ናቸው ብለሽ እንደ ህፃናት kitchen ውስጥ ሆነሽ ልጅሽ ሊመጣ ይችላል። ሊያናግርሽ እየፈለገ እየሰራሽ ብታናግሪው በጣም ነው የሚናደደው። ትንሽ ልጅ ትተሽ ግን አቁመሽ ግን ምን ፈለክ ብለሽ attention ስትሰጪው recognition ነው። ስለዚህ እናቴ ትወደኛለች፣ እናቴ ተቀብለኛለች።
ይህን psychologically accept ያደርገዋል ውስጡ። ስለዚህ ልጆቻችንን ጋር የምናጠፋት ጊዜ የሚገርምሽ የሚኖሩበት ቤት፣ ይዘሻቸውበት የምትሄጂው መኪና፣ የምታለብሻቸው ልብስ ሁሉ አንድ memory ያቸው ውስጥ የለም። ከነሱ ጋር ግን ያሳለፍሻትን ጊዜ በፍጹም ሊረሷት አይችሉም። ምንም quality time የሚቆጥሯት ያችን በቃ ምን የተበጫጨቀ ልብስ ልታለብሺው ትችያለሽ፣ እሷን አያስታውሱ። የሚያስታውሰው time ከሱ ጋር ያሳለፍሽው፣ ቁጭ ብለሽ ያነጋገርሽው። ሁልጊዜ መነጋገር ቀላል ነገር ማለት አይደለም። ሁልጊዜ sense ያለው ነገር ይናገራሉ ማለት አይደለም። ግን listening መስማት ማዳመጥ ግን በጣም ወሳኝ ነገር ነው። በጣም ልጆች በጣም ብዙ ጥያቄ አላቸው። ጥያቄያቸውን መመለስ መቻል አለብን። በጣም በጣም መመለስ አለብን። ይህንን ሌላ ሚዲያ ላይ አንስቼዋለሁኝ። አንድ ጊዜ የመጨረሻ ልጄ 12ኛ ክፍል እሱ ብቻ ነበር ቤት ውስጥ እና ሊሄድ ሆነ፣ ጨርሶ ሊሄድ ሆነ 12ኛ ክፍል እና ሌላ ዩኒቨርሲቲ ሊሄድ ሲል ይሄን ያህል ቀረኝ፣ ቀን ቀረኝ ይለኛል። ምንደው ሌሎቹም ሄደዋል አንተም ትሄዳለህ እለዋለሁ። እና ግን እኔ እና እሱ ብቻ ነበር ያን ቀን የቀረ ነውና እንዴት ብዬ እንደጠየቅኩት ራት በልተን ቁጭ ብለናል። እንዳልኩትም ለምን እንደሆነ እንኳን አላውቅም። ጥያቄ አለህ ግን አንተ አልኩት። እስኪ ጠይቀኝ የፈለግከውን ጥያቄ አልኩት። እንግዲህ ስንጀምር ምናልባት ከምሽቱ 12 ሰዓት ሆኗል። ጀመረኝ ማለት ነው። እናትና አባትሽ እንዴት ነው የተጋቡት አለኝ። የራሱን እናት አባት ካወቀ አያውቅም አይበቃውም? ምን አገባው? ግን ጥያቄው ነው። ጥያቄው የምን ጥያቄ ነው? የማንነት ጥያቄ ነው። Root ኡን ነው የሚጠይቀኝ፣ አመጣጡን ነው እየጠየቀኝ ያለው። እና እቤቴ እንጀራ እየበላ እየወጣ እየገባ 24 ሰዓት ከኔ ጋር እያለ ጥያቄ አለው። ቀጠለ ማለት ነው። ቀጠለ ቀጠለ፣ midnight ሆነ። ከሌሊቱ 6 ሰዓት ወንበር ላይ፣ ምግብ ቤት ወንበር ላይ ነው የተቀመጠ። እዛችሁም ሶፋዋ ላይ እንሂድ አልኩት። ሄድን። ቀጠለ ቀጠለ። ጠይቀኛል፣ መልሳለሁ። ከጥያቄ ውስጥ ጥያቄ ያወጣል። እናደዳለሁ፣ ግን ጠይቀኝ ብያለሁ። ስራ ነው የዋልኩት። ዓርብ ዕለት ነው፣ ቅዳሜ ለጠዋት ነው። ስለዚህ 12 ሰዓት ሆነ። ብርሃን አየን ቁጭ ብለን ከ12 እስከ 12 ሰዓት ጸጥ አለ። ጨረስክ አልኩት። ጨርሻለሁ አለ። ምንም የለም አልኩት። እርግጠኛ ነህ አለ። አዎ ጨርሻለሁ። እሺ በቃ ግን እንዳትረሳት ይቺ ቀን አልኩት። ሙሉ ቀን ስራ ላይ ውዬ ሙሉ ሌሊት እንዳስቀመጠኝ እንዳትረሳት አልኩት። ምን እንዳለኝ ታውቂያለሽ? አሁን አለኝ ከዚህ በኋላ you're not my mom, you are my friend አለ። እናቴ አይደለሽም ጓደኛዬ ነሽ። ምንድን ነው ይህን ጥያቄ ይዞ ሊሄድ እንችላለን። ልጆቻችን በየትኛውም እድሜ ክልል ውስጥ ጥያቄ አላቸው። ጥያቄያቸውን ግን መጠየቅ የሚችሉት አንቺ ልትጠየቂ የምትችይ ስትሆኝ ነው። የምትፈሪ ከሆነ አትጠየቂም፣ የምትከበሪ ከሆነ ትጠየቂያለሽ። እሱ parenting 101 ነው። ሌላ እውነተኛ ነገር ከልጆቻችን ጋር መነጋገር መሰረታዊ ነገር ነው። የድሃ ልጅ ነኝ፣ የድሃ ልጅ ነኝ። የሌላቸውን የሌላቸው ነው፣ ያላቸው አላቸው። እውነትን መነጋገር፣ ምክንያቱም ሲያድጉ ይሰሙታል። እድሜያችንን አያውቁም። እኔ አንድ ጊዜ እድሜን ኢቢኤስ ላይ ተናገርኩ። በቃ ጓደኞች የደወሉ ማን ጠየቅሽ?
እኛ ልታስረጂ ካባል
አንዷ ጓደኛ ደውላ ቆይ ማሚ እድሜሽን አወቅኩት አለችኝ። እንዴ እድሜሽን አታውቀውም እንዴ አለችኝ። የራሷን ካወቀች አይበቃትም ማለት በጣም ዝግ ነን እኛ። አይደለም ልጆቻችን የልጅ ልጆቻችን ይጠይቁናል። አንቺና አባቢ እድሜያችሁ እንዴት ብዙ ነው ልዩነቱ? አዎ ልዩ ነው። ቁጭ ብለሽ ማስረዳት አለብሽ ጥያቄያቸውን። እውነትን እንንገራቸው፣ ውሸት አንንገራቸው። ውሸት ሳይሆን ደግሞ አይመለከትህም አንበላቸው። ምን አገባህ ምን አገባሽ አይባልም። ልጅ እዛ ቤት ውስጥ ነው ያለው፣ ያገባዋል። እኔ ህይወት ውስጥ ልጄ ያገባዋል። እኔ እሱ ህይወት ውስጥ እንደሚያገባኝ እሱም እኔ ህይወት ውስጥ። እንዴት ተገናኘን? Fail አድርገን የተገናኘው እውነትን እንነጋገር። በልጅነት ጥፋት አይተው ያደረግነውን ነገር እውነትን parenting አንደኛው እውነት መነጋገር። ይሰሙታል፣ ነገ ያውቁታል። በጣም ብዙ ወላጆች በጣም ትልቅ ጥፋት ያጠፋ ነው። በጣም ብዙ ነገር ስለኛ አያውቁም ልጆቻችን፣ በውጭ ግን ያውቁናል። ስለዚህ ቤት ውስጥ ያሉት ልጅ የሚያውቁትን ወላጆቻቸውን፣ ውጭ ያሉትን ወላጆቻቸውን አያውቁም። ስለዚህ እውነትን እንንገራቸው። ስለኛ ከውጭ አይስሙ፣ ስለኛ ከውጭ አይስሙ። ራሳችንን እንንገራቸው። ድካም ቢሆን፣ ጥፋት ቢሆን፣ ያለፍንባቸው ታሪኮቻችን ቢሆን የትላንት እኮ ነው። ዛሬ ሌላ ሰው ነው። ዛሬ ሌላ ቀን ነው። እውነት እንነጋገር ከልጆቻችንም ጋር፣ ከባሎቻችንም ከሚስቶቻችንም ጋር። እኔ በጣም እሷ አታውቅም ይሄንን እኔ አውቃለሁ የሚሉኝ ወንዶች አሉ። በጣም transparency፣ ግልጽነት በባልና ሚስት መካከልም ስለሌለ ወደ ልጆች የሚሄድ ነገር የለም። እና ይሄ ውስጥን ምን ያደርገዋል? ልብ ለልብ እያራራቀ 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 ይመጣል። ግን ሰው መሆንሽን፣ ልጅ ሆነሽ አጥፍተሽ፣ የድሮ ጌታን ሳታቂ ፍቅረኛ እንደነበረሽ፣ እናንተ ግን ጌታን በማወቃችሁ እግዚአብሔር እንዴት እንደጠበቃችሁ ብለሽ ልታስተምሪበት የምትችል። ቅርብ ጊዜ አንዲት ልጅ ልጅ የ12ኛ ክፍል ልጨርስልኝ ነው፣ ደስ ብሎኛል፣ እንዴት ጥሩ ልጅ መሰለችሽ አለች። እውነትሽን ነው አልኳት። አውርተሻት ታውቂያለሽ አልኳት። ምን አለች? እንደው ድሮ ስለነበረሽ የልጅነት life፣ እንደው አንቺ በፊት ፍቅረኛ ነበረሽ አልኳት። ድሮ ጌታን ሳላውቀው፣ ኧረ እኔን ከእሷ ጋር እንዲህ አይነት ነገር አላወራም አይባልም። ጥሩ ልጅ ነች አለች። በምን አወቀች? ጥሩ ትሆን መጥፎ ትሆን አታውቃትም። ልክ እሷ hold እንዳደረገችው እሷም ውስጧ hold አድርጋለች። እኛ ጋር ይመጣሉ ወጣቶች እንዳልኩሽ በጣም ብዙ ነገር፣ ይህን ነገር እናትሽ ታውቃለች? ኧረ እኔ ለእናቴ አልናገርም የሚሉኝ ብዙ አሉ። Please ለእናትሽ ንገሪ ብዬ push ማድረጋቸው በጣም ብዙ አሉ። አትሰማኝማ፣ አትሰማኝም። ስጀምር እሷ ትጨርሰዋለች የሚሉ ብዙ አሉ። ስለዚህ parenting ኣችን ልጆች ላይ ልብ ለልብ ልጆቻችን ጋር መድረስ የኛ ድርሻ ነው። እንደደረስን እየመሰለን ግን የምናውቀው የሆነ እድሜ ላይ teenager ሲደርሱ ስናየው፣ ውጤቱን ስናየው፣ ዝግት ሲሉ፣ አጭር መልስ ሲሰጡን ያን ጊዜ ይገባናል ማለት ነው።
አንድም ትዕግስት የሚፈልግ ነገር፣ አሁን እንዳረግሹ ከሌሊት ከምሽት እስከ ጠዋት በቃ ትዕግስት ይፈልጋል፣ መነጋገር ይፈልጋል፣ መመለስ እያንዳንዱን ነገር። አንድ እሱ ነው፣ እሱ አቅም ማጣት በተለያየ ምክንያት። ሁለተኛ ደግሞ አለማወቅ፣ ምን እንደምትመልሽም አለማወቅ ሲሆን ግን ቅድም እንዳልነው እንደገና እንዴት ነው የምመልሰው? እንዲህ ሲጠየቅ ልጆች ምን ብንል ጥሩ ነው? የተለያዩ ሰዎች አሁን የተሻለ ጊዜም ስለሆነ ማማከርም፣ አሁን የኔ ልጅ በቅርብ ትንሿ 8 ዓመቷ ነው እና ሁሉም እናት ልጁን ሲወልድ ያስታውሳል አለችኝ። አዎ፣ አንቺም ታስታውሻለሽ? አስታውሳለሁ። እሺ እንዴት ነው የተወለድኩት ስትለኝ፣ ቆይ ይሄንን ፈንዲሻ ፈንድሸን፣ ገና ስላልተዘጋጀው ማለት ነው፣ ፈንዲሻ ፈንድሸን ፍራሽ ላይ ተቀምጠን ነው ማወራሽ አልኳት። አሁን ቀን እንግዲህ ቀጥረነዋል ማለት ነው። እንግዲህ ወይ ድጋሚ እኔ ማንሳት አለብኝ ወይ እሷ እስከምታነሳ፣ ግን ስላልተዘጋጀው ነው አሁን ያንን ጥያቄ ያልመለስኩትና ማለት ያልተዘጋጀንበትንም ነገር ጊዜ ቀጥረንም ቢሆን የሆነ ቀን ለማድረግ፣ ምክንያቱም እኛ ባንነግራቸው ከውጭ ይሰሙታል፣ ያውቁታልና የተሻለ የሚያስተዋውቀን ነገር ነው። ቅድም ያነሳሽው ሌላ ምናልባት ለወጣት ወላጆች እንደ ማስታወሻ፣ ያው የኑሮ ደረጃችን የተለያየ ነው። አሁን ባለው ደግሞ የኑሮ ውድነትም ማንችላቸው ብዙ ነገሮች አሉ እና ልጆቻችንን በጣም ከመውደድ የተነሳ ሁሉ ልንሰጣቸው እንፈልጋለን። ሁሉ አያስፈልጋቸውም። እና እንዴት አድርገን አሁን አንዳንድ ወላጆች ሲቸገሩ ያለሁ በቃ የልደት ቀን ሲሆን ወይ አዲስ ልብስ መግዛት፣ የሆነ አይነት celebration ማድረግ፣ ቅድም እንዳልሽው እሱን አያስታውሱትም። የሚያስታውሱት ከኛ ጋር የነበረውን moment፣ ግንኙነቱን፣ quality time ኡን ነው። እና እኛ በቀደመው ጊዜ የተጠቀምንበት መንገድ ትንሿ በተለይ ነው ብዙ የምትጠይቀውና የግብዣ ቀን የሚል አንድ ቀን በወር ውስጥ ወሰንን ማለት ነው። ሁሌ ማድረግ ስለማንችል ከቤተ ክርስቲያን ስንሄድ ወይ አይስክሬም መላስ ይፈልጋሉ እና ሁሌ በየሳምንቱ እሱን ማድረግ አንችልም። ስለዚህ በወር አንድ ጊዜ የደሞዝ አካባቢ የግብዣ ቀን አለ። በቃ ስንት ቀን ቀረው? አቤት በሱ እንዴት ተዝናናንበት። ቀን ሲቆጠር ስንት ቀን ቀረ ሲባል ስንቀጣጠር እንዴት ደስ ይላል። ሁሌ ከሚኖረን ነገር በላይ የበለጠ ያ ታሪክ ፈጠረልን፣ ያ ግንኙነት ሰጠንና በእጦት ውስጥም celebration ን አወቅንበት። ስለዚህ እኛ comfortable መሆን በሌለን ነገር ወይ እንደዚህ እኮ የለንም፣ እንደዚህ እኮ አንችልም ማለትን መጀመሪያ ባልና ሚስት እሱን ሲለምዱ ከዛ ወደ ልጆች የሚተላለፍ ነገር ይሆናል እና በጣም ትልቅ
እውነት ነው። እኛ እንዳልኩሽ ህግ በቤት ውስጥ ህግ ሲኖር ህጉን ከትንሽነት ጀምሮ ነው የምትሰጫቸው። አሁን እኛ ጋር ልደት የአንድ ዓመት ብቻ ነው የሚከበረው። ልደት በቃ የቤተሰብ ነው። ከዛ በኋላ አንድ ዓመት አንድ ዓመታቸው ነው picture ም ያላቸው የምን ሌላው ቤተሰብ ነው፣ ፕሮግራም ነው። ኬክ እንቆርሳለን፣ ግን ለዛ ለ birthday ለሚሆነው ልደቱ ለሆነ ልጅ ይጸለያል። የሚፈልገው ጥያቄ ካለው ጥያቄውን ያቀርባል። የሚመሰክረው አመቱን እግዚአብሔር ያደረገለት ነገር ካለ ይመሰክራል። ከዛ ይጸለይለታል። ይሄ ነው እንጂ እንደዛ አድርገን ማክበር ልማድ አላደረግንም። አንድ አመት ግን ይከበራል። በደንብ በትልቅ አድርገን ቤተሰብ ተሰብስቦ እናከብራለን። ይሄ ህግ ነው። ለአንዱ ልጅ የተደረገ ነው፣ ለሁሉም የተደረገ። ስለዚህ ልደት ሲባል የሚጠብቁት መመስከር፣ የጸሎት ጥያቄና ጸሎት አብሮ ኬክ፣ ከዛ አብረን ኬክ መብላት፣ አብረን እራታችንን በቤታችን መቁረስ። የሆነ እንዳልኩሽ አንዱ challenge ኣችን ህይወታችንን በውጪ ውድድር ውስጥ ከገባን አንዱ ለልጆቻችንም የሚተላለፈው ልጆቻችንንም እያወዳደርን የምናድግበት ውድድር ከባድ፣ parenting ላይ ከባድ፣ እርስ በርስም እንዲህ በለጠችሽ እህት፣ ወንድምህ በለጠሽ፣ እነንትና እኮ ልጆች እንትን አድርገዋል፣ ልጆቹ እዚህ ይቀናሉ። እዛ ጋር እንዳይደርሱ ነው ማድረግ። እነንትና እነንትና ናቸው። የእኛ ቤት ግን የኛ እኛ ባለን በአቅማችን የምንኖረው ልንኖር ለልጆቻችን ይሄን ማስረዳት መቻል አለብን። በጣም እግዚአብሔር አንዱ ከረዳን ፋይናንሳችንን ከልጆቻችን ጋር በጀታችንን ቁጭ አድርገን ነው የምንሰራው። ስለዚህ ያለንን ያውቃሉ፣ የሌለንን ነገር ያውቃሉ። ደሞዝ አላቸው፣ እኛም ደሞዝ አለን ከትንሽነት ጀምሮ። ስለዚህ ገንዘብ አያያዝም at same time ይማራሉ። የሌለንንም አይጠይቁን። ይሄን open የሆነ ነገር ስለኛ ማወቅ ሲችሉ ነው። የሌለውን ነገር እንዴት ይጠይቅሻል? የ20,000 ብር ስልክ ሊጠይቅ አይችልም። አንቺ 20,000 ብር ስልክ ሳይኖርሽ ገና ያለው ሰዎች ከአቅማቸው በላይ ማለት ነው። Open የተገለጠ ያለን ይሄ ነው፣ የምንኖረው እንዲህ ነው ብለን ከልጆቻችን ጋር discuss አድርገን የጌታን ለጌታ የመኖሪያችንን ለመኖሪያችን አድርገን የተገለጠ ነገር መሆን አለበት። ስላልተገላለጠን ወደዛ ውድድር ውስጥ እንገባለን። ይሄ በጣም ጥንቃቄ ካላደረግን ይቀጥላል። ህይወታቸውን ሙሉ ሲወዳደሩ ይኖራሉ። ህይወታቸውን ጓደኞቻቸውን መጥቀም ሳይሆን ጓደኞቻቸውን መብለጥ የሆነ ነገር ጭንቅላታቸው ውስጥ አድርገን እንቀጥላለን። ይሄ እንዳይሆን ከውድድር እንውጣ። እንደ አቅማችን sneaker መግዛት ካልቻልን አልቻልንም። ይኸውልህ ያለን ገንዘብ ይሄ ነው፣ በዚህ ምን አይነት ጫማ ልግዛልህ ብለን መጠየቅ ማስረዳት መቻል አለብን። ልጆች ይሰሙናል። እውነት ከነገርናቸው ይሰሙናል፣ ግን እውነት አንናገርም።
እንግዲህ ከኮሎኔል ጋር ይሄ ማለት በጣም ተመሳሳይ page ላይ ሆናችሁ እየተነጋገራችሁ ያደረጋችሁት ነገር ነው እና እዚህ ጋር ለመድረስ በትዳር ቢሆን ልጅ በማሳደግ ቢሆን ግንኙነታችሁ የሰመረ እንዲሆን ምን ምን ባህሎች ነበሯችሁ? ምን ረዳችሁ?
ትዳር challenge አለው እንዳልኩሽ፣ challenge free አይደለም በፍጹም።
የእያንዳንዱ season የራሱ challenge አለው። አሁን challenge አላችሁ ብትይኝ በጣም አሁን challenge አለን። አሁን ደግሞ ምን challenge አለ? ልጅ የለባችሁ ምናምን ልትሉ በጣም challenge አለን። ምን እንረሳለን። ነግሬሽ አልነበረም ይለኛል። አልነገርከኝም። ነግሬው በፍጹም አልነገርሽኝም። ልቅዳ፣ ሁለተኛ ሳወራ ልቅዳ ማለት ነው። ስንነጋገር ልቅዳ እላለሁ። Challenge ነው፣ ያናድደዋል። Challenge ነው። የዚህ season ነው። ለምን mind ኣችን አሁን ምን ጀምሯል? መርሳት ጀምሯል። ስለዚህ ይሄ የራሱን challenge አለው ማለት ነው። እኔ ማምሸት ከፈለኩ ወይ እሱ መተኛት ይፈልጋል። ይሄ የአሁን challenge ነው። ድሮ ተያይዘን ምናምን የምንባባለው እኔ እንቅልፌ መጥቷል ልንባባል እንችላለን። ይሄን challenge አናውቀው፣ እዚህ ስንደርስ ነው ያየነው። ስለዚህ በየሁሉ challenge free አይደለም፣ challenge free አይደለም። ግን ምንድን ነው ለአንድ ትዳር ስኬታማ ነው ሊያሰኘው የሚችለው? የቢሊ ግራሃም ሚስት ምን አሉ ሲጠይቋቸው፣ ትዳር ምንድን ነው ሲሏቸው የሁለት ይቅርታ አድራጊዎች ጥምረት ነው። ይቅርታ ወሳኝ ነው። ይቅርታ እኔ በጣም ትልቅ ችግር የነበረኝ ይቅርታ ጠያቂም አይደለሁኝም አድራጊም አይደለሁም።
ሁለቱም።
ሁለቱም። ስለዚህ ጌታን ከተቀበልኩ በኋላ ጌታን ተቀበልኩ እንጂ character ኤ ያው ነው። ስለዚህ ያ challenge ነበር በጣም። እና የእግዚአብሔር ቃል የሚለውን ቁጭ ብሎ ለማሰብ ይሄ የቤተሰብ አምልኳችን በጣም ጠቅሞናል። ለካ አብረሽ እየጸለይሽ መረጋገም አትችይ። ልትጋጭ ትችያለሽ እንጂ አትጣይ። ልትጋጭ ትችያለሽ፣ በሀሳብ ልትለያይ ትችያለሽ፣ ግን አትማረሪ። በቃ ይሄ እንዳንማረር የረዳን በቤታችን ያለው የእግዚአብሔር መንፈስ፣ በእውነት ነው የምለው። እኔን እንዲሸከም ያደረገው የእግዚአብሔር መንፈስ የሚረዳ እንዲሸከመኝ ያደረገው። ስለዚህ እግዚአብሔርን በቤታችን እንፈልገው፣ church ብቻ እንፈልገው። አብረን እንጸልይ። አለመግባባት አለ፣ ጌታ ሆይ አሳየን። ጾም ጸሎት ይያዛል እኮ። እኔ ጌታ ሆይ ይሄን ነገር አስጥለኝ ብዬ ጸልያለሁ፣ ጾሜያለሁ። እንዴት ነው ኩርፊያ የሚቆመው? እንዴት ነው ሰው አለማኩረፍ የሚችለው? ደግሞ ደህንነት ያስተማረኝ ሰው ደግሞ ነግሮኛል። ከባልሽ ጋር ተጣልተሽ መጸለይ አትችልም ብሎኛል። ስለዚህ አልጸልይም እለዋለሁ። እንጸልይ ሲል ደግሞ መጸለይ እፈልጋለሁ። ስለዚህ ከዚህ ውስጥ የሚያወጣ ኃይል መፈለግ ነው እና እግዚአብሔር ነው የቆረጠልኝ። ልክ እንደ addiction፣ እኔ እንደውም addiction ይመስለኝ ነበር። በቃ ደግሞ በቤት ውስጥ አስተዳደጌ ላይ እማላኮርፍ እኔ ነኝ።
ትዳር ስትገቢ ነው የጀመረ።
እውነተኛ የሰው ባህሪው የሚገለጠው 24 ሰዓት አብረሽው የምትቀመጪው ሰው ነው። ለካ እናት አባቴ ቤት ስቀመጥ ጠዋት ከእህቴ ጋር ብጣላ ማታ እታረቃለሁ። እና አንድ እህቴ ታኮርፍ ነበረ የምናስታውሰው። እና እናቴ ምን ትል ነበር? ዛሬ ለእኔ ነገ ለባልሽ ነው ይሄ ኩርፊያ ትል ነበር። እሷን ነው የምናውቀው። እኔ የማታኮርፍ በጣም የዋህ የምባል ግን ስገባ ግን አይደለሁም። ወደ እውነተኛው ቦታ ስመጣ ግን እንደሱ አልነበርኩም። በጣም በጣም እኔ ለራሴ መቼ ነው የጀመርኩት ብዬ ራሴን ጠይቄ አውቃለሁ። የጀመርኩበትን እስከማላውቀው ድረስ ማለት ነው። ስለዚህ ከውስጥ የነበረ ነገር ማለት ነው የተገለጠው። እና እንዲህ አይነት ነገሮችን ሊያስጥለን የሚችል እግዚአብሔር ነው። መቼ የሚፈልጉት ያገኙታል ይላል አይደል? ያው ደግሞ የምንቸገርበት ያለ ነቀፋ ሊረዳን የሚችል እግዚአብሔር አለ። እና ችግራችንን እንወቀው። አኩራፊ ነኝ፣ የሚያኮርፉ እህቶች ብዙ ወንድሞችም አሉ የሚያኮርፉ፣ ግን አኩራፊ ነኝ እንለምን እግዚአብሔር እንዲነቅለው። ይሄ በጣም ይቅርታ መጠየቅ የማይወድ ሰው አለ። እኛ ልጆች ይመጣሉ። ማን ነው እናንተ ቤት የሚጠይቀው እላለሁ። I think mommy ይላሉ። አባት ጠይቆ አያውቅም፣ አባቴ ጠይቆ አያውቅም ይላሉ። ስለዚህ ይቅርታ የቤተሰቡ ቋንቋ ነው ሊሆን የሚገባው። በቃ ይቅርታ ይቅርታ፣ ይሄንን በተገለጠ መለማመድ ግድ ይላል። ቢተናነቅም እንደኔ አይነት ባህሪ ያላቸው
ጌታን መለመን።
እንለምን።
እንደው ስለ ትዳር challenge ካነሳሽ ዘንዳ ወደኋላ መለስ ብለን እንደው አንድ share የምታረጊን ነገር ካለ፣ በትዳራችሁ ያጋጠማችሁ ከባድ ነገር፣ ከዛ ግን እንደዚህ ተወጣ ነው፣ እንደዚህ ያለፍ ነው የምትይን ነገር ካለ።
በጣም ትዳር ሁል ጊዜ የጠበቅሽው ነገር፣ ያልጠበቅሽው ነገር በህይወትሽ በቤተሰብ ውስጥ ሊመጣ ይችላል። እና ሶስተኛው ልጃችን ድንገት ታመመ ማለት ነው። የ9 ወር ልጅ ሆኖ፣ በጣም ትልቅ ነው ሲወለድ፣ 5 ኪሎ ከምናምን ነበረ። በጣም ትልቅ ልጅ ነው። በ5 ወሩ ነው ጥርስ ያወጣው። በ7 ወሩ ነው በእግር ሄደው። በቃ exceptional የሆነ ፍጥነት ነው። እና በ9 ወሩ የኩፍኝ ክትባት ሲወስድ side effect አለው ለካ፣ አናውቅም። ያ ደግሞ ከ1 ሚሊዮን ምናምን side effect ኡ አሉን ሐኪሞቹ happen የሚያደርግ ነው። እና epileptic seizure ሆነ እና ያ በጣም life ኣችንን እንትን አረገው፣ በቃ ጎዳው። በተለይ እኔ በጣም ተጎዳው። ልጁ ይታመማል በጣም። በ7 ወሩ የሄደ ልጅ በ9 ወሩ መዳህ ጀመረ እንደገና። እና 4 ዓመት ድረስ 3880 ታብሌት ውጧል። እና በጣም እነዚህን 4 ዓመታት ከነበሩን በጣም እግዚአብሔርን ፊት የፈለግንበት፣ ያለቀስንበት፣ ልጆቻችን በተለይ ትልልቆቹ መጀመሪያውና ሁለተኛዋ በጣም ብዙ ያለቀሱበት፣ እኛ ስናለቅስ የሚያስታውሱት ጸሎት ላይ የእሱን ነው። እና even አሁን አራተኛው ልጃችን ይህን ታሪክ አያውቀውም፣ ግን በዚህ ነገር ማመስገን፣ አሁንም ማመስገን ስንጀምር ከሁሉ በላይ በለጠ እሱ ያመሰግናል። የማያውቀው ታሪክ ግን የቤታችን ሐውልት ይላሉ ይሉታል ልጁን ሲያዩና በጣም ብዙ የተጎዳንበትና የእግዚአብሔርን ፊት፣ የቅዱሳንን ፍቅር፣ የመንፈስ ቅዱስን እገዛ፣ ያልጠበቅነው ችግር በቤታችን ሊመጣ ይችላል። ከማንም ጋር የምንወጣው አይደለም፣ ከጌታ ጋር እግዚአብሔር በዙሪያችን የሚያስነሳልን ቅዱሳን፣ የሚጸልዩልን ሰዎች፣ እነዛን 4 ዓመታት አብረውን እያለቀሱ የመጡ ሰዎች፣ ጌታ ተናግሮኛል፣ በቃ ይሄ ልጅ እስኪፈወስ በሳምንት መጥተን በየሳምንቱ ቤታችን እኛ ኖርን አልኖርን መጥተው የሚጸልዩ ሰዎች ነበሩ። እና እግዚአብሔር በነዛ ዘመናት ከባድ ጊዜ ነበረን፣ በጣም ከባድ ጊዜ ነበረና ደግሞ ወደ ጌታ የመጣንበት ጊዜ ስለነበረ አንዱ የገጠመን challenge እሱ ነበረ። እና በተለይ ለእኔ በጣም ትልቅ challenge ነበረ። እና ጌታ ሆይ ልወራረድብህ እባክህ ድረስልኝ ነበር የምለው። እና እግዚአብሔር በጣም በሚያስደንቅ መንገድ እግዚአብሔር ራሱ ፊት ለፊት ተገልጦለት ጌታ ፈወሰው እና መድኃኒቱን አቆምን። ጌታ ፈወሰው። በቃ ጌታን አየው። በቃ አንድ swimming pool ረፍት ሄደን ውሃ ውስጥ ገብቶ ሳናየው ውሃ ውስጥ አገኘነው። በቃ ሲወጣ ሞቷል፣ ምንም የለም። እና ሶደሬ ነው በቃ ይዘነው ወደ ናዝሬት መሄድ ነበረብን። እና አንድ ጸሎት ጸለይኩኝ። ጌታ ሆይ እባክህ አንድ ጊዜ እንደ ሳምሶን አስበኝ አልኩ። በቃ አንድ ጊዜ ብቻ አስበኝ። ናዝሬት እስክንደርስ ራሱን አያውቅም። እና ናዝሬት ደረስንና stretcher ላይ ተቀመጠ። አያውቅም ራሱ። እና ሐኪሙ ሊመጣ ምናልባት አንድ 4-5 ደቂቃ ሲቀረው ብድግ ብሎ ከእንቅልፍ እንዳለው ነቃ። ብድግ ብሎ ነቃ እና ምን ሆንክ አልነው። እህቱን ይጠይቀኛል፣ ወንድሙን ይጠይቀኛል። ጌታ ኢየሱስን አየሁት አለ። እንኳን ገባ፣ ለምን ገባህብኝ ውሃ ውስጥ አልኩት። እንኳን ገባሁ ጌታ ኢየሱስን አየሁት አለኝ። እንዴት አየኸው አልኩት። ውሃ ውስጥ ጥቁር ሰውዬ እንዲህ አድርጎ በጦር ሊወጋው እንዲህ ሲጫነኝ ጌታ ኢየሱስ በውሃ ውስጥ መጥቶ ንቅል አደረገልኛል እና እንዳይደማብኝ አለ እንዲህ እንዲህ አደረገልኛል። ይሄ ልጅ ራሱ ትክክል አይደለም አልኩኝ። ባለቤቴ ጌታ መጥቷል ዝም በይ አለኝ። ድገምልኝ አለው። ደገመ። እኔም ድገምልኝ፣ አንድ ነጥብ አትቀርም። Excitement ኡ እሱ ይሄን ማውራት የሚፈልገው ለወንድሙና ለእህቱ ነው። የት አሉ? በቃ ለእነሱ ላውራላቸው ነው። ከዛ በኋላ ሐኪም መጣ። ሐኪሙ መረመረው፣ ምንም ነገር የለም። Already recover አድርጓል። እንዴት ይሄ ልጅ ይሄን ያህል ደቂቃ ውሃ ውስጥ ሊሆን ይችላል? እንግዲህ እኔ ነኝ ያየሁት ውሃ ውስጥ ተኝቶ፣ floor ኡ ላይ ተኝቶ ያየሁት ነኝ።
እና ከዛ ስንመለስ ጌታ ሆይ አልኩኝ፣ ከዚህኛው ሞት ይሄኛው ሞት አሸንፎህ በሽታውን ትተህ አትሄድም። ከዚህ ሞት አውጥተህ በቃ ጌታ ሆይ አልኩት። አሁን ይሄ ልጅ ከዚህ ከሞት ውሃ አውጥተህ፣ ከሞተበት አውጥተህ ህይወት ሰጥተህ በሽታው አቅቶ አትሄድም መተህ። ስለዚህ መተሃል፣ ልጄንም ፈውሰሃል፣ አምናለሁ። እኔም እንዳየው ያረከው ነገሩ ከኔ ጋር ነው የተያያዘው። አልለቅም ያልኩት እኔ ነኝ። ስለዚህ ለአንተ እለቃለሁ፣ መድኃኒት አቆማለሁ አልኩ እና መድኃኒቱን አቆምኩ። ገባን ቤታችን፣ መድኃኒቱን ጸልየን trash አደረግን። ዛሬ 40 ምናምን ዓመት የሁለት ልጆች አባት እንደ ሰው ተምሮ፣ እንደ ሰው አግብቶ፣ እንደ ሰው ሆኖ ይኖራል። እግዚአብሔር ታማኝ ነው። አንድም ቀን አንድ ነገር ሆኖ አያውቅም። ይሄ በጣም ትልቁ challenge ኣችን ነበር። መደበቅ እንፈልጋለን፣ በቃ ሰው ሁሉ ባይሰማብን፣ ግን ታሞ ሆስፒታል የምንገባው weekend ይሆናል፣ ከሰው ጋር የምንገናኝበት ቀን ይሆናል። እንደዛ የሆንበት ቀን ነገር እግዚአብሔር ፈውሱንም ሲያመጣ በአደባባይ ያደረገ፣ በአደባባይ ሆነ፣ ለብዙዎች መድኃኒት ሆነ። ለብዙ ቤተሰቦቻችን ወደ ጌታ መምጣት እግዚአብሔር ምክንያት አደረገው። ብዙ ሐኪሞች ወዳጆቻችን እማያምኑ የነበሩ ጸልዩልን፣ እሱ ከዳነ ጸልዩልን የሚል እግዚአብሔር ትልቅ ተአምር ሐውልት አደረገልን በቤታችን።
እንዳላችሁት
እግዚአብሔር አደረገልን። አዎ፣ ይሄ በጣም ትልቁ challenge ነበር። የመጀመሪያ challenge የገጠመን በቤታችን ከባድ ጊዜ እሱ ነበረ። ከዛ በኋላ ጌታ አራራልን መሰለኝ አቅማችንን እያየ።
እግዚአብሔር ይመስገን። ያ ለሁሉ ልዩ ልዩ ነው። የእግዚአብሔር ጸጋም ልዩ ነው። እኛ አሁን 15 ዓመት ሆኗታል ልጃችን፣ ልዩ ፍላጎት ያላት ልጅ አለችን እና seizure ስትይ በጣም ይገባኛል እና አሁን 2 ዓመት ሆኗታል seizure free ከሆነች በእርግጥ እግዚአብሔር ይመስገን። እና ጥቂት ምልክቶች ፈዘዝ ማለት በዚህ ዓመት አንድ ሶስት ጊዜ አይተናል እና በቃ ጌታን እየለመንነው ነው። በቃ ጌታ ሆይ ድና ትቅር፣ እንደዚህ ወደዛ እንመለስ እያለን እና በዚህም ውስጥ ጸጋ አለው እግዚአብሔር በቃ መልካም ነው።
በጣም።
በማዳን ባለማዳን የማንወስነው እግዚአብሔር አለና ከእሱ ጋር ስንሆን ሁሉን እንችላለን፣ የትኛውንም መሞትንም መዳንንም። አዎ፣ እግዚአብሔር ይመስገን።
ማሻገር ያውቃል።
አሜን።
በዛ በማዕበሉ ውስጥ ማሻገር ያውቃል እግዚአብሔር።
ለልባችን ይናገራል።
አሜን።
Thank you so much ቃቁዬ፣ እግዚአብሔር ይባርክሽ። በጣም ጥሩ ጊዜ ነበረን። ወገኖችም ወጣቶች፣ ባለትዳሮች ብዙ ሀሳብ እንዳገኙበት እኔ በጣም ብዙ ነው የተማርኩት እና note ም እየያዝኩ ነበረ ለብዙዎችም የማካፍለው ከዚህ ከቪዲዮውም ውጪ። አሁን September ላይ አንድ የ couples ፕሮግራም እኛ ቤት ይካሄዳል እና እሱም ላይ share ለማድረግ የጓጓሁት ሀሳቦች ብዙ አግኝቻለሁ። በጣም ጌታ ኢየሱስ ይባርክሽ፣ ዘመንሽ ይባረክ። ለእኛ በዚህም በጽሁፍ እንደደረሰ ለብዙዎች ቤት መቅናት፣ መሳካት፣ ጌታን ማየት፣ መለምለም ምክንያት ይሁን። ተባረኪ።
አሜን። ጌታ ይባርካችሁ። አመሰግናለሁ።